ያሳየን ጌታ ይባርክ። የእግዚአብሔር ቃል ሕያው ነው የሚሰራ፣ ሁለትም አፍ ካለው ሰይፍ ይልቅ ምን የሆነ ነው? የተሳለ ነው። እግዚአብሔር ይባረክ። ሃሌሉያ። በጣም ደስ ይለኛል እግዚአብሔር ሲናገር ነገ ስለሚሰራው ነገር እርግጠኛ ሆኖ ነው። ሂድና ለሕዝቤ እንዲህ በል ብሎ እግዚአብሔር ከላከ ቃሉ ተግባራዊ የሚሆንበትን ነገር ለማድረግ ወደ ቃሉ ፍጻሜ ለመምጣት እግዚአብሔር መልአክ ይመድባል፣ ሁኔታዎችን ያመቻቻል። እግዚአብሔር የተመሰገነ ይሁን። ካነበብነው ከዚህ ከዕብራውያን መልእክት የወሰድነው የእግዚአብሔር ቃል ሕያው ነው የሚሰራ፣ ሁለትም አፍ ካለው ሰይፍ ይልቅ ምን የሆነ ነው? የተሳለ ነው። እግዚአብሔር የተመሰገነ ይሁን። በምድር ላይ ለሕይወታችን ለውጥ፣ ለብዙ ጥንካሬያችን ምክንያት የሆነው እግዚአብሔር የሰጠን የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። አንድ ሰው ለብዙ ዘመን በብዙ ጥያቄ ውስጥ ነበርና ያ ጥያቄው ተፈቶለት ዛሬ በስልክ ያወራኝ ነበርና አብረን እንጨነቅ ነበር ከሱ ጋር። እና ምን አልኩት፣ የእግዚአብሔር ቃል ጥቅሙ አሁን የሚስተካከለውን ነገር በዝርዝር ባይነግረንም የነገሮቻችን ወደፊት መስተካከል መረጃ ስለሚሆን ነገሩ እስኪስተካከል ድረስ መጠበቅ የለብንም አልኩት። የፈራበት ጊዜ ነበረው፣ ግን እግዚአብሔር ቃል ሰጥቶት ያውቃል። እና የሆነውን ነገር ይሄ ይሄ ነው ብሎ ባይነግርህም የተሰጠ የተስፋ ቃል ግን አሁን እኔ እናንተ አብረን የምናየውን ስኬት እግዚአብሔር ለማምጣት የሚችል መሆኑን ያሳያል። እና የእግዚአብሔር ቃል ጥቅም የጸሎት መልሳችን ሳይመጣ ፍንጭ መስጠቱ ነው። ሂድ እንጂ ተረጋግተህ ኑር ብሎኛል፣ አንተ ካልክማ እያለ ወንድማችን ይዘምራል አይደል? አንተ ካልክማ ሂድና ተረጋግተህ ኑር ብሎኛል። በቃ ሄዶ መረጋጋት ነው። ማን ካለ? እግዚአብሔር ካለ። እግዚአብሔር የተመሰገነ ይሁን። ዓለምንም ያስደንቃት በእግዚአብሔር ቃል ያለምንም መዳሰስ አርፈን መታየታችን ነው ብዙ ሰዎችን confused የሚያደርገው። አብረን በሚጨነቁ ሰዎች መካከል እኛ ያንን የሚያስጨንቅ ነገር ውስጥ ሆነን ስናርፍ ነው ክርስትናችን ውበት የሚኖረው። እኩል ነው እኮ የተቸገርነው፣ ምንድነው አንተን ያረጋጋህ የምንባል አይነት ሰዎች ያደርገናል እግዚአብሔር። ክብር ለኢየሱስ ይሁን። በዚህ ክፍል ውስጥ ይሄ የተከታትለን የምንማረው ትምህርት መጽሐፍ ቅዱስ ውስጥ አንዳንድ ሐሳቦችን እያነሳ እንድናይ ስለሚረዳን ከዚህ በፊት ስለ እረፍት አይተናል። አሁን ደግሞ ስለ እግዚአብሔር ቃል ነው የምናየው። እዚህ ጋር PowerPoint ኡ ላይ ማየት እንደምትችሉት ስለ መጽሐፍ ቅዱስ ወይም ስለ እግዚአብሔር ቃል ነው እየተነጋገርን ያለነው። መጽሐፍ ቅዱስ በግሪክ ቢብሎስ የሚል ቃል ነው ወደ መጽሐፍ ቅዱስም the Bible ም ተብሎ የተተረጎመው። የእግዚአብሔር ቃል ወይም ባለቤቱ እግዚአብሔር የሆነ የእግዚአብሔር ቃል መሆኑን ለማመልከት ነው። 66 መጽሐፍቶች በውስጡ አሉ። እነዛ መጽሐፍቶች በተለያየ ክፍለ ዘመን የተጻፉ ናቸው፣ ከ40 በሚበልጡ ጸሐፊዎች። እነዚህ ሁሉ ግን በእግዚአብሔር ብልሃት፣ በእግዚአብሔር ጥበብ ሰው በምድር ላይ ስለ እግዚአብሔር እንዲያውቅ እግዚአብሔር ለእኛ የላካቸው መጽሐፍቶች ናቸው። እግዚአብሔር የተመሰገነ ይሁን። አንድ መጽሐፍ በአንድ ሰው የዕድሜ ክልል ነው ተጽፎ የሚያልቀው አይደል? እንደሱ ነው የሚሆነው አይደል? ስለ ፍቅር እስከ መቃብር ስናስብ የሐዲስ ዓለማየሁ የሚባሉ ሰውዬ እድሜ ይወስነዋል አይደል? በአንድ እድሜ ውስጥ ሰው ውስጥ ነው የሚካተተው። ምናልባት የ20 ዓመት ታሪክ ነው የሚኖረው። ወደ መጽሐፍ ቅዱስ ስትመጡ ግን 1500 ዓመቱ የሆነ መጽሐፍ ነው። የፈጀው 1500 ዓመት ነው። በዚህ ሂደት ውስጥ ብዙ ሰዎች ጽፈው ሞተዋል። አዲስ ጸሐፊ ተተክቷል። በተለያየ ሁኔታ 1500 ዓመት 600 ዓመት የፈጀ መጽሐፍ ነው። መጽሐፉ ለ1500 ዓመት የፈጀበት ምክንያት ሰዎችን የሞቱት እንጂ አጻፊያቸው ምን አልሆነም፣ አልሞተም። እሱም ማን ነው? መንፈስ ቅዱስ ነው። እግዚአብሔር የተመሰገነ ይሁን። አንዳንዱ ጸሐፊ በአንድ ሰፈር አብረው ሆነው በተለይ ተመሳሳይ ዘመን የጻፉ እስኪመስሉ ድረስ መጽሐፉ የአንዱ መልእክት ከሌላው መልእክት ጋር ተመሳሳይነት አለው። ቅደም ተከተሉን ስናየው የሚያስገርም ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል በተመለከተ ብዙ ሰዎች የሚጠይቁት ጥያቄ አለ።
ነው የእግዚአብሔር ቃል የሚሆነው? አንዲት ሳይንቲስት ሴት እንደዚህ አለች፣ በእግዚአብሔር መኖር 100% አምናለሁ፣ የእግዚአብሔር ቃል ግን የእግዚአብሔር መሆኑን አላምንም አለች። እና ቅርብ ጊዜ ነው የገባኝ፣ እግዚአብሔርን ሳይክዱ ሰዎች ቃሉን ሊክዱ ይችላሉ አልኩ። አንዳንዱ እግዚአብሔር የሚባል የለም ቃል የሚባል የለም ይላል። አንዳንዱ በእግዚአብሔር መኖር ጥያቄ የለኝም፣ ግን ይሄ ቃል እግዚአብሔር ነው ብዬ አላምንም ይላሉ። እንጠይቃለን፣ ይሄ መጽሐፍ የእግዚአብሔር እንዴት ሆነ? ምክንያቱም የሰዎች ንግግር ነው ያለበት፣ ሰዎች ነው ሲጻጻፉበት የምናየው። ይሄ መጽሐፍ እንዴት የእግዚአብሔር ሆነ? አንዳንድ ቦታም ሁሉንም የእግዚአብሔር ቃል ነው ልንል የማንችልባቸው ነገሮች አሉ። በነገራችን ላይ ሁሉም ቃል በቃል የተጻፈው ነገር የእግዚአብሔር ቀጥተኛ ቃሉ አይደለም። አንዳንድ ቦታ እግዚአብሔር በዘገባ መልክ ያሉ ክስተቶችን ሁሉ እንድናውቅ ነው የዘገበልን። አንዳንድ ጊዜ ቢቢሲ ወይም ሲኤንኤን፣ አሁን አልጀዚራ ጋዜጠኞች አንድ ዜና ሲዘግቡ የሚነገረው ቃል ሁሉ እነሱ ቃሎች አይደሉም አይደል? በየመሃሉ interview የሚያደርጉት ሰው ሌላ ሰው ይናገራል አይደል? ግን ዜናውን የማን ብለን ነው የምንጠራው? የቢቢሲ ዜና ነው የምንለው። የእግዚአብሔር ቃልም በቀጥታ ራሱ እግዚአብሔር የሚናገርበት ቃል አለ። በሌላ መልኩ ሰይጣንም የተናገረው ቃል እዛ ውስጥ አለ። አንዳንድ ሰዎች ሊያታልሏችሁ፣ ሁሉም የእግዚአብሔር ቃል ነው፣ ልክ ነህ፣ እርግጠኛ ነህ፣ ይወስዷችሁና ኢዮብ መጽሐፍ ላይ የተናገረውን ይሄ ማን ነው ቃል ይላችኋል። መጽሐፉ ለትምህርታችን እንዲሆን ራሱን ሌሎችም ሰዎች ለትምህርታችን ከተናገሩት ነገር እንድንወስድ እግዚአብሔር ያካተተው ግን በማን የተዘጋጀ ነው? በእግዚአብሔር የተዘጋጀ የእግዚአብሔር ቃል ነው። ዜናው ሙሉ በሙሉ የጋዜጠኞች ንግግር እንዳልሆነ ሁሉ ጋዜጠኞች ሊያስተላልፉት የፈለጉትን የዘገቡትን ነገር ሰዎች እየተቀባበሉ ሲናገሩ እነዛ ንግግሮች ሁሉ የተካተቱበት ዜና እንደሆነ ሁሉ እግዚአብሔር ለትምህርታችን በትክክልም የማይናገሩ ሰዎች የንግግራቸውን ጥሩነት ጥሩ አለመሆን ለማሳየትም ተጽፎልናል። ሰዎች ሲዋሹም ተጽፎልናል አይደል? አብርሃም ሲዋሽ ተጽፎልናል አይደል እንዴ? እነዚህ ቃላቶች ሁሉ ተሰብስበው ግን በእግዚአብሔር ለሰዎች ለትምህርት የተጻፉ ናቸውና የማን ቃል ብለን እንወስደዋለን? የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። ሰዎችም የስንፍና ቃል የተናገሩበት ቦታ ለምሳሌ የኢዮብ ሚስት እግዚአብሔርን ሰድበህ ሙት ብላዋለች። ይሄ ሰድበህ ሙት በቀጥታ የእግዚአብሔር ቃል አይደለም፣ በስንፍና አለመናገርን ለማሳየት የተጻፈ ነው ማለት ነው። ግን በእነዚህ ሁኔታዎች በተካተተ ሁኔታ የእግዚአብሔር ዘገባ ወይም ቀጥተኛ ንግግር ስለተሳተፈበት the Holy Bible ብለን መጽሐፉን ምናረገዋለን፣ እንጠራዋለን፣ ወይም መጽሐፍ ቅዱስ ብለን። እግዚአብሔር የተመሰገነ ይሁን። የምናነሳቸው ጥያቄዎች አሉ። እንዴት ነው የእግዚአብሔር ቃል የሆነው? ብዙ ጊዜ ዛሬ ከእግዚአብሔር ቃል አንድ ስፍራ እናነባለን ብለን ነው ተምረን የምንሄደው አይደል? አሁን ግን የምንማርበትን ራሱን መጽሐፉን የማን መሆኑን እያየን ነው። እኔ ይህን ባስተማርኩ ቁጥር በጣም እምነቴ እየጨመረ ነው። ማክሰኞ ዕለት አስተምረዋለሁ፣ ሮብም ሐሙስ ዕለት አስተምረዋለሁ፣ ደግሞ ሮብም ዛሬ አስተምረዋለሁ። ቤቴም ሄጄ ሳጠናው አድራለሁ። አንዳንድ ጊዜ ስለሱ እያጠናው በጣም ብዙ ነገሮችን ሳይ የእግዚአብሔርን ቃል ያለምንም መረጃ እንድደገፍበት አቅም አገኛለሁ። እግዚአብሔር የተመሰገነ ይሁን። ጳውሎስ ወደ ሮም በሚሄድበት ጊዜ በገጠመው ማዕበል ውስጥ ሆኖ ምን አለ? መልአክ መጥቶ ምን አለው? የእሱ የመሆን የእግዚአብሔር መልአክ መጥቶ በሮማ ገዢዎች ፊት መቆም ግድ ስለሆነ ማዕበሉ ምን አያጠፋህም አለው። ስለዚህ አስገዳጁ ማዕበሉ ሳይሆን አስገዳጁ የማን ቃል ነው? የእግዚአብሔር ቃል ነው። ዋናው ጤና ነው አይባልም፣ ዋናው ራእይ ነው ነው የሚባለው። ስለ ራእያችን ሲባል ጤና እናገኛለን ማለት ነው። ዋናው በደህና መድረስ ነው አይባልም፣ ዋናው ባለ ራእይ መሆን ነው። ምክንያቱም እግዚአብሔር የሰጠን መልእክት ሁኔታዎችን ወደ ልካቸው ስለሚያስገባቸው ስለሚሰጠን ራእይ ምን ይሆናል ማለት ነው? ነገሮች ይስተካከላሉ። አንድ ሰው በሆነ ነገር ታሞ በቃ ነፍሱ ውጭ ነፍስ ግቢ እያስታወከው ይጨነቃል። እና ጓደኛው የሚሞት መሰለውና በቃ ከሚያስታውከው ሰው ይልቅ የደነገጠ ጓደኛው እና ዕቃ ያቀርብለታል። በኋላ እንደተጨነቀ ሲያይ ትንሽ pause አረገውና ብሎ እያየው ወንድሜ ባለ ራእይ ስለሆንኩ አልሞትም ብሎ ወደ እንትኑ ተመለሰ፣ ወደ ስራ። በዚህ ሁሉ ውጥረት ውስጥ እግዚአብሔር በሕይወት እንድንኖር ያበቃን የተነገረን ቃል ገዢ ስለሆነ ነው። አሜን አትሉም? በዚህ የእግዚአብሔር ዘላለማዊ ቃል የሁኔታዎች የበላይ ስለሆነ የተነገረልን ቃል እንዲመስሉ ሁኔታዎች ምን ሆነዋል? ተለውጠዋል። የእግዚአብሔር የተስፋ ቃል ብርቱ ባይሆን ኖሮ ሞክሬ ነበር፣ የሆነ ጊዜ ተበላሸብኝ ልንል እንችል ነበር። የነገረንን ቃል የሚፈጽም ጌታ ግን ከቃሉ ብርታት የተነሳ ችግሮቻችን መልቀቅ ግዴታ ሆነባቸው። ጴጥሮስን እግዚአብሔር ሲፈታው ከጸሎት በኋላ ወህኒው እሱን መልቀቅ ነበረበት። ምክንያቱም እሱ አገልጋይ ወይም ራእይ ስለነበረው። ብዙ ሰዎች በያዕቆብ ሞት ላይ ይጠይቃሉ። ግን አንድ ሰው ሲያስተምር ማይገባኝ የነበረውን ፍቺ አገኘው። እንዴት ጴጥሮስ ተፈቶ እንዴት ያዕቆብ ሞተ? አንገቱ ተሰይፏል አይደል? እናቱ አንድ ጊዜ ምን ብላለች? እባክህ በቀኝና በግራ ልጆችን አስቀምጥ አለች። እና ተው ወደዛ ለመምጣት ጽዋ አለ የምትጠጡ ሲባል ምንም ችግር የለም እንጠጣዋለን ብለው ያንን ተናግረው ነበርና በዛ ስምምነት ነው ይባላል። ወደዛ ሹመት መሄዳቸው አይቀሬ ስለነበር ያንን ዋጋ መክፈል ነበረበት። ስለዚህ ተው ከዚህ ነገር ጋር deal አታድርጉ የተባለበትና ጌታ ኢየሱስ የተቆጣበት ሁኔታ አለ እና በዛ መስዋዕትነት ማለፍ ስለነበረበት ያ ሰው አልፏል ይላል። ምናልባት ወደዛ ሀሳባችሁ ከሄደ ብዬ ነው። ለመስዋዕትነት የተወሰነበት ሰው በዛ መልኩ ሊያልፍ ይችላል። ፈቃዱ ባልሆነ ሁኔታ ግን የእግዚአብሔር ቃል በሁኔታዎች ምን አይሆንም፣ አይሸነፍም። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ የእግዚአብሔር ቃል መደገፋችን እንዲጨምር ምንነቱን ማወቃችን አስፈላጊ ነገር ነው። እነዚህን ነገሮች ጌታ ቢፈቅድ አብረን እናያለን። መጽሐፍ ቅዱስ ምንነቱ የሚለውን ሐሳብ የእግዚአብሔር እስትንፋሳዊ ቃል ነው። ለዛ ደግሞ የውስጥና የውጭ ማረጋገጫዎችን እንወስዳለን። የተጻፈበትን መንገድ እናያለን። ዓላማውን፣ ስልጣኑን፣ ኃይሉንና የመጽሐፍቶች ዝርዝር 66 ለመሆን የተቀመጠውን መለኪያ ሁሉ እናያለን። ብዙ ሰዎች ይጠይቁናል። አንዳንድ ያልተካተቱ መጽሐፍቶች አሉ፣ ነገር ግን የእግዚአብሔር ቃል እንደሆኑ የሚነገርላቸው። አሁን የቶማስ ወንጌል የሚባል መጽሐፍም መልእክትም አለ። ብዙ ጊዜ አንዳንድ ጊዜ ዜና ላይም ትሰማላችሁና እነዚህን ነገሮች ነው የምንመለከተው። ዛሬ እስትንፋሳዊ ቃል የሆነበትን ውስጣዊ ማረጋገጫ ነው የምንመለከተው። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን የሚደግፉ ሁለት ማረጋገጫዎች አሉት። አንዱ ውስጣዊ ማረጋገጫው ነው። ይኸውም መጽሐፍ ቅዱስ ውስጥ የተመለከቱትን እውነታዎችና መጽሐፉ ራሱ ስለ መለኮታዊነቱ የሚገልጠው ነው። አንደኛው ማረጋገጫ። ሁለተኛው ውስጣዊ ማረጋገጫ ደግሞ ውጫዊ ማረጋገጫ ደግሞ ልዕለ ተፈጥሮ የሆነውን ባህሪን የሚደግፉትን በውስጡ የተጠቀሱት እውነቶች ናቸው። ዛሬ ማየት የምፈልገው ውስጣዊ ማረጋገጫ ነው። ውስጣዊ ማረጋገጫ የመልእክተኞች ምስክርነት፣ ለምሳሌ ነቢያት የተናገሩት፣ የኢየሱስ ክርስቶስ የሰጠው ምስክርነት፣ ሌላው የመልእክቱ እንዴት መምጣት ምስክርነት። እነዚህ ሶስት ነገሮች ናቸው ለጊዜው የምናያቸው። ውስጣዊ ማረጋገጫ ስንል ይህንን ነው የምንለው። ሰዎች በመጽሐፍ ቅዱስ ማመን ሳይችሉ ካገኛችኋቸው መጽሐፍ ቅዱስ የእግዚአብሔር ስለመሆኑ በውስጡ የጻፋቸውን ነገሮች ባለመቀበልና ባለማመን የሚሉት ነገር ነው እንጂ መጽሐፉ ውስጥ ያለውን ነገር የሚያምኑ ሰዎች የእግዚአብሔር ቃል ለመሆኑ እርግጠኛ ይሆናሉ። ለዚህ መረጃ እንዲሆነን አንዳንድ የእግዚአብሔር ቃል ወደ ሰዎች የመጣባቸውን መንገዶች እንመለከታለን። ለምሳሌ ዘፍጥረትን በምናነብ ጊዜ የሙሴን አምስቱን መጽሐፍት ከመጀመሪያ ብንጀምር ጸሐፊ አይደለም የሰው ዘር ገና ሳይገኝ አሁን ብዙ ጋዜጠኞች ዘገባ የሚያቀርቡ ሰዎች አሉ። በእግዚአብሔር የፈጠራ ስራ ጊዜ ግን ሰው የሚባል አልነበረም። እግዚአብሔር ሰማይና ምድርን የፈጠረው ብቻውን ነው። ብቻውን ከፈጠረ በኋላ ግን የፈጠረውን ነገር ለማሳየት ከብዙ ዘመን በኋላ ሙሴን ወደ ተራራ ወስዶ ያጽፈዋል። የሚያጽፈው ጌታ ወደ ኋላም ወደፊትም ማጻፍ ይችላል። የኋላንም ያውቃል፣ ወደፊትም ያውቃል። የኋልዮሽም ሁሉን አዋቂ ነው፣ ወደፊትም ሁሉን ያውቃል እግዚአብሔር። በነገራችን ላይ የምናመልከው አምላክ ተራ አባት አይደለም። ከግምታችን በላይ የሆነ አምላክ ነው የኛ ጌታ የሆነ። አንድ በጣም የሚገርመኝ ነገር አለ። አብርሃም ልጅ ባለመውለዱ ምክንያት እየፈራ መጣ። ምክንያቱም ልጅ ከሌለ ምንድን ነው የሚያደርጉት? የቤት ሎሌ ይወርሳል ያላቸውን ነገርና በኋላ እንደዚህ ማለት ጀመር። እግዚአብሔር ሆይ ምን ትሰጠኛለህ? ልጅ የለኝም። ኤሌዘር የሚባለው አገልጋይ ሊወርሰኝ ነው ሲለው እሱ አይወርስህም አለው እግዚአብሔር። ስለ ልጅ ጥያቄ እየጠየቀ እግዚአብሔር ለአብርሃም ሊሸከመው የማይችለውን የሚወለደው ልጅ የወደፊት ታሪክ አምጥቶ rewind አድርጎ ነገረው። እንደዚህ ወደፊት ፊት ያለውን ነገር ሁሉ መልሶ ይኸውልህ፣ ይስሐቅ ይወለዳል። እሱን ዘለለውና ምን አለ? ካንተ የሚወለደው ሕዝብ የሆነ ዘመን ላይ በሆነ አጋጣሚ ወደ ግብጽ ይገባል። 400 ምናምን ዓመት ከተገዙ በኋላ ይሄን ያህል ከብት፣ ይሄን ያህል ግመል፣ ይሄን ያህል ምርኮ ይዘው ይወጣሉ። ገና ልጁ አልሆነም፣ አልተወለደም። ገና ጸሎት የሚቀርብበትን ልጅ ተወልዶ የሚኖረውን ኑሮ ከወዲሁ አምጥቶ መንገር የሚችል ጌታ ነው። ለምሳሌ ወንድሜ የሚያገባትን ሚስት፣ የሚወልዳቸውን ልጆች፣ እነሱ አግብተው የሚወልዱትን የልጅ ልጅ ያንተ አምስተኛ የልጅ ልጅ ስም እከሌ ይባላል ቢባል faint ነው የምናደርገው። እግዚአብሔር ግን የሚሊዮን ቁጥር የሌለው ዘመናት information አምጥቶ መንገር የሚችል ገናና አባት ነው። የወደፊትንም የኋላንም አሁን ያለንም ዘመን እኩል የሚያውቅ ጌታ ነው ያለን። ስለዚህ እግዚአብሔር ይመስገን። ሰው የማያውቀውና በጣም የሚጠቅም ነገር ወደ ሰዎች መጥቶ ከሆነ ባለቤቱ እግዚአብሔር ነው። እግዚአብሔር የተመሰገነው። ስለዚህ ወሰደውና በመጀመሪያ ሰማይን እንዴት እንደፈጠረ፣ ምድር ቅርጽ አልባ እንደነበረች፣ ሰውን እንዴት እንደፈጠረ መጽሐፍ ቅዱሳችንን ማንበብ ስለ ራሳችን ትክክለኛ መረጃ እንድናገኝ ይረዳናል። አንዳንድ ጊዜ የተሳሳቱ ፍልስፍናዎች ወንጌልን ወይም የኢየሱስን ለእኛ ሕይወት አስፈላጊነት ለማዘናጋት ሆን ተብለው የተጻፉ ናቸው። ሳይንስ ውስጥ የምናገኘውን ስህተት ጸልየው ስላልተሳሳቱት ወይም እንዲያውም የሆነ ነገር ጠርተው ስላልተሳሳቱ ስለ ሃይማኖት ደንታ የሌለው ሰው ስለጻፈው መንፈሳዊ ዓላማ እንደሌለው እንዳይመስላችሁ። የእግዚአብሔርን የፍጥረት ባለቤትነትን ለማስካድ ሰዎች በማያውቁት ኃይል ተገፍተው የፈለሰፉት ፍልስፍና ነው። ይሄን የሚከተሉ ሰዎች የኢየሱስን ለነሱ መሞት አስፈላጊነት ስለማይፈልጉ በከንቱ ፍልስፍና ኖረው በሲኦል ይገባሉ ማለት ነው። ከዚህ በፊት ኖረው ታውቀው የሞቱ ሰዎች አሁን በሲኦል በሚያሳዝን ሐዘን ውስጥ እንደሚሆኑ ምንም ጥርጥር የለኝም። ምክንያቱም ሰው ከዝንጀሮ ነው የመጣው ከተባለ ጌታ ኢየሱስ አያስፈልገውም። እነዚህ ሁሉ መረጃዎች ለትክክለኛ ማንነታችን መረጃ ወስደን ሰው እንደዚህ ከሆነ መጽሐፍ ቅዱስ የሰውን እንዴት መፈጠር ሁለትነት ይነግረናል አይደል? ለምሳሌ ሰው አንድ ብቻ ሆኖ እንደሚሞት ካሰበ ዓላማው በልቶ በመሞት ላይ ነው። ሰዎች ሲያወሯችሁ ዘመዶቻችሁ ጌታን የማያውቁ ከሆነ ውይ ተሳክቶልሃል፣ አንተ ምን የመሰለ ቤት ሰራህ፣ አንተ ከጓደኞች ተለይተህ፣ መኪናህም ያምራል፣ ደግሞ ቆንጆ ሚስት ሰጥተዋል፣ ልጆች አሉ፣ አሁን ምን ቀረህ፣ ጌታ ሆነሃል ይሏችኋል። በዓለም ላሉ ሰዎች ስኬት እነዚህን አድርጎ መሞት ነው። መጽሐፍ ቅዱስ ውስጥ ስትመጡ ግን ከሞት በኋላ ላለ ነገር ክርስቶስን አምኖ መገኘት ነው ድል ይለናል።
ኢየሱስ ክርስቶስ ወደ ኒቆዲሞስ እንኳን መጥቶ እውነትን ሲነግረው እሱ ምን አለው? እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለም ብሎ ሲለው ጌታ ኢየሱስ ወደ ምንድን ነው የሄደው? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ይሄ የሃይማኖት መሪ አይሁዳዊ፣ የእግዚአብሔር የተመረጠ ሕዝብ መካከል ያለ ሃይማኖተኛ፣ የሃይማኖት ድርጅት መሪ ፈሪሳዊ ሰው ምን አለ? ሰው እንደገና ወደ እናቱ ማህፀን ገብቶ ሊወለድ ይችላልን አለው። የዚህ ሰው መረዳት ሰው አንዴ ኖሮ ይሞታል የሚል መረዳት አለው። ወይም አይሁዳዊ ማንነቱ በአብርሃም ልጅነቱ እንደሚቀጥል ነው የመሰለው። ጌታ ኢየሱስ ግን እውነተኛውን nature የሰውን ሲነግረው ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ይለዋል። በጣም መሰረታዊ ነገር ነው ይሄ። ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው። አንዳንድ ጊዜ መኪናችሁ ተበላሽቶ ዳገት ላይ መሄድ አልችል ብሎ እየተንተፋተፈ ነዳጁን ማሳለፍ አቅቶ ስትቸገሩ በገፊ ወደ ጋራጅ ትወስዱታላችሁና ለመኪናችሁ ደግሞ እናንተ አዋቂ ብትሆኑ የማታውቁትን ነገር ለጋራጁ ስትናገሩ እንዲህ ልትሉ ትችላላችሁ። መኪናዬ ችግር ገጥሟታልና ችግሯ የሚመስለኝ የመኪናዬ color ነው ብትሉ መካኒኩ ይስቅባችሁና ቆይ ቆይ እየሳቀ ይወስድና ገፍቶ ኮፈኑን ከፍቶ መኪና body ወይም ቀለም ብቻ አይደለም ያለው፣ ሞተር የሚባል ደግሞ አለ ይላችሁና ትክክለኛውን መረጃ ይነግራችኋል። ስለዚህ ከቀለሙ ጋር ያልተገናኘ ስለሆነ ቀለሙ እንደተጠበቀ ሆኖ ውስጥ ያለውን ይሄ የሚባል አንተ የማታውቀውን ነገር እቀይራለሁ፣ አሁኑኑ ጨርሼልህ እሄዳለሁ ሲባል ደህንነቱ የጀመረው መኪናዋን በማንነቷ ወይም ምንነቷን በማወቅ ነው። መጽሐፍ ቅዱስ የተፈጥሯችንን ምንነት አስረግጦ አሳይቶ ማስተካከያም ጽፎልናል። ብዙ ሰዎች ታውቃላችሁ፣ ኃጢአት ያመጣባቸውን ችግር ያውቃሉ እንጂ ያንን መንቀያ የሆነውን መድኃኒት አያውቁም። ብዙ ሰዎች "I am human being" ምናምን ብለው ላጠፉት ነገር በቴሌቪዥን የኑዛዜ ይቅርታ ይጠይቃሉ። ሰው ነኝ እንግዲህ እኔ መልአክ አይደለሁም ይላሉ። ደግሞም ይህንን ድካማቸውን እያወቁ የሚመኙትን ነገር ለማድረግ የማይችል ተፈጥሮ እንዳላቸው እያወቁ ይህንን ተፈጥሮ ያመጣውን ማንነት የሚነግረውን መጽሐፍ ስለካዱት ጨርሶውኑ በምድርም የማይፈልጉትን ነገር እያደረጉ ኖረው በመጨረሻም ወደ ዘላለም እሳት ይወድቃሉ። አንድ የጀርመን ባለስልጣን ሰው፣ የትልቅ position ላይ ያለ ሰው፣ ፓርቲው ገፍቶ ማዕረጉን እንዲለቅ አስገደዱትና ኢትዮጵያዊ ጋዜጠኛ ያንን ሲያብራራ የወንድ ጓደኛቸውን በየአገሩ ይዘው መሄዳቸውን ፓርቲያቸው ደስ አልተሰኘም እና ሰውዬው ባለቤታቸው ማለት ሁሉ ቸገረው። ስለዚህ በስርዓት ተጋብተዋል። ስለዚህ ወደ የሀገሩ ሲዞሩ ሚስተር ኦባማ ሚስታቸውን ይዘው እንደሚሄዱ ይህ ሰው ደግሞ የወንድ ጓደኛቸውን ባለቤታቸውን ይዘው ክብርንና ነውርን መለየት በማይችል ውርደት ውስጥ የሚገቡት ሰዎች በጣም የሚገርም ነገር ነው። የተፈጥሯቸውን ምንነት አውቀው ላሳያቸው ድካም ደግሞ መድኃኒቱን ስላስቀመጠላቸው ያንን መድኃኒት መቀበል ስለሚችሉ የመጽሐፍ ቅዱስን መረጃ ሳይሆን ሰለጠንን የሚሉትን የሳይንስ መረጃ ወስደው ለደህንነት የሚጠቅመውን ኢየሱስን ሳያስፈልጋቸው ይሞታሉ ማለት ነው። ለምሳሌ መጽሐፍ ቅዱስ ለሕዝብ ሁሉ የሚሆን የምስራች ዛሬ በዳዊት ከተማ መድኃኒት ምን ሆኗል? ተወልዷል። ስለዚህ ይሄ መልእክት ምንድን ነው የሚያሳየን? ለሕዝብ ሁሉ የሚሆን፣ ለደሃ ሀገር፣ ለሰለጠኑ ሀገሮች፣ ለተማሩ፣ ላልተማሩ፣ ለድሃ፣ ለሀብታም፣ ለሕዝብ ሁሉ የሚሆን የምስራች። ሰው ኢየሱስን የማይፈልገው በሽታውን ስላላወቀ ነው። በሽታውን ያላወቀ ሰውና በሽታውን ያወቀ ሰው ልዩነታቸው ያወቀው በሽታው ሳይሰራጭ መድኃኒት ወስዶ ተጠቅሞ የሚገባውን ጤንነት ይዞ መሄዱ ነው። ያኛው ግን የሆነ ጊዜ collapse አድርጎ ይሄዳል። Check ሲያደርጉት የሚገድል ነገር ግን ያልታየ በሽታ እንደነበር ይገኝበታል። ሰዎች በክርስቶስ ሳይድኑ ሳይድኑ ይኖሩና መቼ መሰላችሁ በሽታቸውን የሚያውቁት? ሲኦል ሲገቡ ነው። ተመልከቱ። ይሄ ኢየሱስ ከቀራጮች ጋር አብሮ ይበላል እያሉ ሲተቹት ሰዎች ጌታ ዞር አለና ምን አለ? ባለመድኃኒት የሚያስፈልገው ለበሽተኞች እንጂ ጤናሞች በሽተኞች ያልሆኑ መድኃኒት አያስፈልጋቸውም ሲላቸው wow አሉ። በዚህ መልኩ አላየነውም ብለው በል ስራህን ቀጥል አሉት። እነሱ ግን ባለመድኃኒት የማያስፈልገው ጤና ስላላቸው ሳይሆን ስላላወቁት ነው። ምናልባት እነዚህ ሰዎች ሲኦል ሲገቡ ነው ያኔ ለሌላ ሰው የገፋ ነው ኢየሱስ ለእኔም መድኃኒት ይሆን እንደነበር ሊገባኝ ይገባ ነበር ብለው የሚጸጸቱ እዛ ሲደርሱ ነው። በነገራችን ላይ ዛሬ ተጋብዘን የመጣን፣ ለመጀመሪያ ጊዜ የመጣን ሰዎች፣ ኢየሱስ ክርስቶስ ሲሰበክ የሆነ ህብረተሰብ ብቻ የሚከተለው የሚመስላችሁ ሰዎች አትሳሳቱ። ሁላችንም የኃጢአት በሽተኞች ስለሆንን ኢየሱስ ደግሞ መድኃኒት ስለሆነ በዚህ መድኃኒት መዳን አለብን። እግዚአብሔር ይመስገን። በጣም የሚገርመው ለስጋ ሞት እንኳ መድኃኒት እንዴት አንገብጋቢ ነው አይደል? እኛ ሀገር አንዳንድ ጊዜ ከአቅማቸው በላይ ወደ ውጭ ሀገር ሄደው ለመማር ለመታከም የሚፈልጉ ሰዎች በየቦታው እየለመኑ አሟልተው ሄደው ይታከማሉ። ለምን? የስጋ ሞት እንኳ አሳሳቢ ነው። ለዚች ጊዜያዊ ለሆነ ሞት እንኳ መድኃኒት አንገብጋቢ ከሆነ በሽታው ለዘላለም የእሳት ባህር የሚጥል ለሆነ ኃጢአትማ መድኃኒቱ አብዝተን ፈልገን ልንጠቀምበት ይገባል። ለኃጢአት በሽታ መድኃኒቱ ማን ነው? ኢየሱስ ነው። ኢየሱስ ተገኝቷል። መድኃኒቱ ተገኝቷል። ኢየሱስ የሕይወታችን ጌታ ነው። ይህንን መሰረታዊ ነገር ያመጣሁት ወደ ዘፍጥረት መጀመሪያ ስንሄድ አንድ ሰው ምን ብሎ ተናገረ? ዘፍጥረት ምዕራፍ 3ን ገንጥላችሁ ብታወጡት ጨርሶ የመጽሐፍ ቅዱስ ትርጉም ይጠፋባችኋል። ምክንያቱም የአዲስ ኪዳን ስራዎች በሙሉ ለምን ነገር ነው የተሰሩ የሚለው ነገር ሳይገባችሁ ይቀራል። የሰው ውድቀት የተገባው የተስፋ ቃል እዛ ጋር ታገኙታላችሁ። ለዛ ለወደቁት ውድቀት ነው በአዲስ ኪዳን በተጻፉ መጽሐፍቶች ሁሉ፣ ነቢያት በተናገሩት ትንቢት ሁሉ ሊሰራ ያለ ነገር የምታዩት። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችንን በትክክል ስናነብ ትክክለኛ የህይወት መረጃ እናገኛለን። ስለዚህ እግዚአብሔር መረጃን፣ ዘላለማዊ መረጃ በመስጠት የሚያሳስበው እግዚአብሔር የሌለንበትን ዘመን እንዲያውቅ ሙሴን ወስዶ ተራራ ላይ ምን አደረገው? አጻፈው። እዚህ ጋር የምናየው ነገር ምንድን ነው የሚለው? እግዚአብሔር ሙሴን በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው ይላል። ሙሴን ወደ ተራራ ወስዶ ምን ይለዋል? በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አደርጋለሁና ምን በል ቃሎች ጻፍ አለው። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ። ይህንን ነገር ስንመለከት ሙሴ ወደ ተራራ ሄዶ ከእግዚአብሔር ጋር በሚያጠፋው ጊዜ እግዚአብሔር ይህንን ሐሳብ እንዳካፈለው ነው የምንመለከተው። አንዳንድ ጊዜ በጣም ረጅም ሰዓት ከእግዚአብሔር ጋር በጸሎት ስናሳልፍ አንዳንድ ሰዎችን ወደ ልባችን ያመጣል። የዕለቱን ስብከታችን ይነግረናል። የጊዜው ቃልን ለማግኘት እድል ይኖራል። ሙሴ ደግሞ የቆየው 40 ቀንና 40 ሌሊት ነው። ከእግዚአብሔር ጋር ግንኙነት አድርጎ ስለመጣ የሚመጣውን ዘመን በትክክል ያለፈውን ዘመን ሁሉ እግዚአብሔር አሳይቷል። በነገራችን ላይ ሙሴ የባለፈውንም ዘመን የሚመጣውንም ዘመን የተነበየ ነቢይ ነው። ለምሳሌ ስለ ኢየሱስ የተነበየ ነቢይ ነው። እሱ ምን ብሏል? ከወንድሞቻችሁ መካከል እንደኔ አይነት ነቢይ እግዚአብሔር ያስነሳላችኋል። እሱን የማትሰማ ነቢይ ምን ትሆን?
ትወገር፣ ትጥፋ ብሎ ተናገረ። ሙሴ ትንቢት ወደፊትም ተናግሯል፣ ከኋላም ደግሞ ያለፈን ነገር አምጥቶ እንደጻፈ እንመለከታለን። ይሄ የእግዚአብሔር ቃል መጽሐፉ እንዴት እንደመጣ የሰጠው ውስጣዊ መረጃ ነው። አንድን ጋዜጣ ወስደን ስናነብ ዋና አዘጋጁንና ምክትል አዘጋጁን የጋዜጣውን ባለቤት እንደሚያሳየን ማን እንደጻፈው አውቀን ለማንበብ እንደምንገባ መጽሐፍ ቅዱስም ባለቤቱ እግዚአብሔር እንደሆነ እንዳጻፈ ይነግረናል። እግዚአብሔር የተመሰገነ ይሁን። ሌላው የሙሴን ነገር እዚህ ጋር እንደተመለከትን ወደዚህ ስንመጣ ደግሞ ኢያሱ ምዕራፍ 1:6 ላይ ለኢያሱ እግዚአብሔር ሙሴ ከሞተ በኋላ ይመጣና ምን ይለዋል? ለአባቶቻቸው እሰጣቸዋለሁ ብዬ ማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ምን በል? ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ምን አድርግ? ጠብቅ። በጣም እግዚአብሔር እንዴት ስርዓት ያለው አምላክ እንደሆን ተመልከቱ። በሙሴ በኩል የመጣውን መጽሐፍ እውቅና ሰጥቶ የባሪያዬን የሙሴን ቃል ስማ ይላል። ይሄ ነገር በጣም ሁልጊዜ የማስበው ኢያሱና ሙሴ በጣም ስለሚቀራረቡ የቅርብ ሰው መልእክት የእግዚአብሔር አይመስለንም አንዳንዴ። ብዙ ቦታ እንደምንመለከተው ይሄ አይነት ልማድ አለ። እግዚአብሔር ባሎች በሚስቶቻችሁ እንደሚናገራችሁ እመኑ፣ ሚስቶች ባሎቻችሁን እግዚአብሔር መልእክተኛ እንደሚያደርግ እመኑ። በጣም የሚገርመው አንዳንድ ጊዜ እግዚአብሔርም ነቢይ ማድረግ የሚቀናው እንደው ስለተቸገርንበት በሌላ ሰው ይናገራል እንጂ በጣም ደጋግሞ ማዳን ከፈለገ እግዚአብሔር ምቹ መንገድ የቤታችን ሰው ነው። ግልጽ ነው የምለው ነገር። እንደውም እግዚአብሔር ይርዳንና በሚኖሩን Bible study ዎች ውስጥ ሁሉ ጆሮአችን ተከፍቶ ነው Bible study ማንበብ ያለብን። የማይረሳ መልእክት እግዚአብሔር በሰዎች በኩል ወደኛ ያመጣል እና እግዚአብሔር አሳስቦታል። ሙሴ ከሞተ በኋላ የሙሴና የኢያሱ ቅርበት የእግዚአብሔርን ቃል ለማክበር እንቅፋትም እንዳይሆንበት ይመስለኛል። የባሪያዬን የሙሴን ያዘዘህን ሕግ ሁሉ ምን አድርግ? ጠብቅ። እዚህ ጋር ሙሴ በሞተ ጊዜ ያንን መጽሐፍ ኢያሱ እንዲከተለው እግዚአብሔር ከተናገረ እግዚአብሔር በሙሴ ያጻፋቸውን አምስቱን መጽሐፍቶች የእሱ ለመሆን ምን ሰጠ ማለት ነው? Approval ሰጥቷል ማለት ነው። ከዛ በኋላ ይህ መጽሐፍ ደግሞ ምን ሊያመጣለት እንደሚችል ደግሞ ይነግረዋል። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊት ምን አድርገው? አስበው። የዚያን ጊዜም መንገድህ ይቃናልሃል ይከናወንልሃል። የሚገርም ነገር ነው። አንዳንድ ጊዜ ቤታችን ፍሪጃችን ውስጥ ጥቅስ መለጠፍ ምናምን መልካም ነገር ነው። በምንችለው መንገድ ረጅም መንገድ የምንሄድ ከሆነ መጽሐፍ ቅዱስ በንባብ እየሰማን እንሄድ። ግልጽ ነው የምለው ነገር። አንዳንድ ጊዜ መልእክቶችን ልናይ የምንችልባቸውን ነገሮች ሁሉ እንጠቀም። አንድ ሰው እኔ ቤት መጣና ውስጤ ተደበላለቀ አለ። አንድ ጽሑፍ ጽፌ አስቀምጫለሁ፣ አታልቅስ ብቻ የሚል ራእይ ምዕራፍ 5 ላይ ነው። ማህተሙን ይፈታ መጽሐፉን ይዘረጋ ዘንድ ከይሁዳ ነገድ የሆነ አንበሳ ድል ነስቷል። ማህተሙን ይፈታ መጽሐፉን ይዘረጋ ዘንድ ተችሎታል። ስለዚህ ምን አትበል፣ አታልቅስ። እና ያ ሰው ምን አለ? እኔም ተፈውሼበታለሁ፣ የሚቀጥለው እሑድ ምሰብከው ይሄን ነው አለ። ሰባኪም ነው። ሊነኩን የሚችሉ ነገሮችን በየአካባቢው በየቤታችን corner መኪናችን ላይ የለጠፍን ከቻልን ደግሞ እነዚህ የሚገነጠሉ ጥቅሶችን እየጻፍን በወረቀት ላይ እያነበብን break time ኣችን ላይ እነሱ እናሰላስል። መጽሐፍ ቅዱስ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። በጣም አስፈላጊ ነው። ስለ ጥቅሙ ስንነጋገር በጣም ሰፊ ነገር እንመለከታለን። እግዚአብሔር ነው የሚናገረው። ወደ ቀኝም ወደ ግራም አትበል፣ የዚህ ሕግ መጽሐፍ ከአፍህ ምን አይበል አይለይ። ጥሩ እንግሊዝኛ ተናጋሪ ለመሆን ብዙ vocabulary እናጠናለን አይደል?
ከዛ በኋላ እየተማርን እየተማርን ስንመጣ እነዛ ቃላቶች ሳናስበው conscious ሳንሆን እንኳ የትኛውን ነገር በምን አይነት አቀራረብ ልናገር ብለን ሳናስብ ቃላቶችን መናገር እንችላለን። ልክ እንደዚህ ሁሉ መንፈሳዊ መሆን የሚያስችሉን ቃላቶች ከአፋችን ላይ የተቀባበለ ይሁን። በተቻለን መጠን የእግዚአብሔርን ቃል ቦታ እንስጠውና እናንብብ። አንዳንድ ጊዜ ጸጉሬን እየተስተካከልኩኝ በ MP3 ያዘጋጀሁትን መልእክት ወይም በ iPhone ኤ ውስጥ አስገብቼ እየተስተካከልኩ ሰማለሁ። የሚያስተካከለኝ ሰው ምንድን ነው የምትሰማው? ሲል ሁለት ነገር መስራቴ ነው። ጸጉር በምስተካከልበት ደግሜ በማላገኝ በዚያች ደቂቃ ላይ ሁለት የተደራረበ ነገር እየሰራሁ ነው። እሱም ያስተካክለኛል፣ እኔም ቃል አነባለሁ። እና ስራዬ ብዬ አስቀምጬ ደጋግሜ ሰማዋለሁ። በምንችለው መጠን መልእክቶችን መስማት የምንችልባቸውን ሁኔታዎች እንፍጠር። እርስ በርሳችንም ስንደዋወል ሚዛን የማይደፉ ወሬዎችን ትተን የእግዚአብሔርን ቃል እንነጋገር። ያን ጊዜ እግዚአብሔር ሕይወታችንን ይለውጣል። የተጻፈበትን ሁሉ ትጠብቅ ታደርግ ዘንድ በቀንም በሌሊት ምን አድርገው አስበው። ሰዎች በውስጣቸው ሊያመጡት የሚችሉትን ድል ማግኘት የሚችሉት ውስጣቸው process የሚደረግን ነገር። አንዳንድ ጊዜ ሰዎች እንደዚህ ይላል፣ በፍትወት ስሜት በጣም ስለምቸገር እርዳኝ ብለው ሰዎች የሚመጡ ሰዎችን የመጀመሪያው ምክሬ ምንድን ነው የምታሰላስለው? ዛሬ ወገኖች ሰይጣን ትልቁ target ያደረገው ሰዎችን በፖርኖግራፊ በተለያየ አቅጣጫ በኢሜሎቻችሁ ይመጣሉ። ወደ አውሮፓ ስትሄዱ ሰዎች ይህንን ነገር ምስል እንዲያዩ ቀጥታ ኬብል ተዘጋጅቶ live የሚተላለፍበት ሁኔታ አለ። እነዚህ ነገሮች ሰዎችን ስለ affect ስለሚያደርጓቸው፣ በእነዚህ ነገሮች ተጽዕኖ ውስጥ ስለሚያድሩ ሁል ጊዜ life ኣቸው በመውደቅና በመነሳት ላይ የተመሰረተ ነው። ስለዚህ የቀለብነው ነገር ነው በውስጣችን የሚጠነክረው። አንዳንድ ጊዜ ጥሩ ፕሮግራም ላይ ቆይታችሁ ስትሄዱ ስሜታችሁ የሚበረታታው በእግዚአብሔር እግዚአብሔርን እንዴት ደስ ላሰኘው በሚል ስሜት ውስጥ የምትገቡት የገባው ቃል process ስለተደረገ ነው። ዛሬ ሰዎች በቀላሉ በዝሙት የሚሸነፉበት ሁኔታ ውስጣቸውን እንዲፋፋ የሚያደርጉ ምስሎችን በተለያየ ሁኔታ ሰዎች በሚያዩበት ጊዜ ነው። ዛሬ ሰዎች በ cellphone ኣቸው ላይ ማየት ይችላሉ በተለያየ አጋጣሚ። እነዚህ ነገሮች የብዙ ሰዎችን ሕይወት የጎዳ ነው። Counseling የሚያስፈልገው ችግር ውስጥ ሰዎች ገብተው ከዚያ በኋላ የሆነ ጊዜ ላይ ፈቅደው ያስገቡት ነገር የዘመናት ባሪያ ያደርጋቸዋል። አትምረጡት ይሄንን። ሕይወታችንን በቅድስና ለመምራት የእግዚአብሔር ቃል ዋና ስፍራ አለው። አንዳንድ ጊዜ እባካችሁ ስትገናኙ ቅዱስናን እንዲያብብ የሚያደርግ ንግግር አውሩ እርስ በርሳችሁ። እግዚአብሔር ደስ ስለማሰኘት ስለ እሱ የምናወራው ከሆነ ሕይወታችን ይለወጣል። መጽሐፍ ቅዱስ ከክፉ የጎልማሳነት ምኞት ምን በል ነው የሚለው? ሽሽ ነው የሚለው። ብዙ ነገር እኔ ከአንተ ጋር ነኝ፣ ቁምና አጋፍጥልሃለሁ ነው የሚለው እግዚአብሔር። እንዲህ እንዲህ አይነት ላይ ትልቁ ጌታ ሽሽ ነው የሚለው። ሁሉን የቻለ ጌታ ቅዱስ ባይደሉ ግንኙነቶች ላይ ምንድን ነው የሚለው? ሽሽ። ለዚህ ነው ሁል ጊዜ ሕይወታችንን በእግዚአብሔር ቃል ውስጥ ስናስገባው already የገባው ነገር process ተደርጎ outcome ኡ ምንድነው? ቅዱስ ነገር ይሆናል ማለት ነው። የእግዚአብሔር ቃል በሕይወታችን በተለያየ መንገድ ስፍራ ሲይዝ ለቅዱስ ነገር እንበረታታለን ማለት ነው። መጽሐፍ ቅዱስ ወንድሙን የሚጠላ ምንድን ነው ይላል? ነፍሰ ገዳይ ነው ይላል። ወገኖች ጽንሱ ተጀምሯል ማለት ነው። ሰዎች ድንገት ለመግደል ሲያስቡ የመጀመሪያው ነገር ጥላቻ ነው አይደል? ከዛ በኋላ የት ቦታ መሳሪያ ስለመግዛት ያስባሉ። ከዛ በኋላ አጥንተው ነው። ባለፈው እያወራን ነበር ከቤኒ ጋር እና ድንገት ተተኩሶ የሞተ ሰው ካገኙ ሰዎች ፖሊሶች ቀጥታ ጥቁር ነው የሚፈልጉት አሉ። ግን በጥናት የተገደለ ሰው ካለ ግን ጥቁር አይደለም የሚፈልጉት፣ ነጭ ነው የሚፈለገው፣ ነጭ ወንጀለኛ።
ረጅም ጊዜ አስበው ደሙ ሲፈስ እንዴት እንደማይገኝ ረጅም ጊዜ ወስደው ከዓመታት በኋላ የሚያዙ ሰዎች አሉ። ያንን ነገር ለማምጣት የሚያስችለው ነገር ግን የሚከናወነው መቼ መቼ ነው? አእምሮ ውስጥ ነው። ለዚህ ነው አንዳንድ ጊዜ በቁጣችሁ ፀሐይ አይገባም ብለው አንዲት ሴት እንደውም እዚህ ሀገር ፀሐይ የለም አለች። Snow ሲሆን ፀሐይ ስለማታይ ስትደባደብ ለመኖር ነው ተቆጥታ። በቃ ፀሐይ የለማ። ግን ጊዜውን ነው፣ ሰዓት እንዳይፈጅ ማለቱ ነው፣ እንዳያድር ማለቱ ነው፣ process እንዳይደረግ ነው፣ ነገ ወደ ሌላ ወደ ባሰ ችግር እንዳይመጣ ነው። የጠብ መጀመሪያ እንደ ውሃ አፈሳሰስ ነው። አንተ ግን ፈጥነህ ክርክርህን ተው ነው የሚለው። ተከፍቶ የተተወ ውሃ ሲፈስ እንደሚያደርግ በይቅርታ ያልተዘጋ ነገርም እንዲሁ ነው። እየበዛ የሚያበቅለውን እያበቀለ ነው የሚሄደው። ስለዚህ ነው ወገኖች አንዳንድ ጊዜ ስሜታችንን ወደ ቅዱስ ነገር እንድናዘነብል ከሚያደርገንን ውሎ እንምረጥ። ጊዜዎቻችንን የምናያቸውን ፊልሞች አንዳንድ ጊዜ ምን ችግር አለ ማክረር ነው ምናምን ይባላል። የምናነባቸው መጽሐፍቶች ወገኖቼ የፍትወት አቅማችን እንዲፋፋ ያደርጋሉ። የምናያቸው ፊልሞች በተለይ ወገኖቼ በአሜሪካን ሀገር እግዚአብሔር ቤት ሰጥቶን በአንድ ጥሩ ክፍል ውስጥ የምንኖር ሰዎች የምንመርጠው ነገር እንደ በእግዚአብሔር ፍርሃት ይሆን። ፊልሞቻችን እንዴት ናቸው? የተቃራኒ ጾታ ግንኙነትን ሊያሳዩ የሚችሉትን ፊልሞች እያያችሁ እንዴት ነው ቅዱስ መሆን የምትችሉ? የትኛው ነገር ሊፋፋ ትፈልጋላችሁ? በተአምር እግዚአብሔር አንድ ጌት ሴት እንደዚህ አለች፣ ይጸልዩልኝ እግዚአብሔር በዚህ አይነት ህይወት ውስጥ ስላለው እንዲቆርጥልኝ። በኋላ ምናልባት ፈቃደኛ ነሽ? Already ተቆርጧል ሂጂ አሏት። አንዳንድ ጊዜ እግዚአብሔር እንዲቆርጥልን የፈለገውን እንኳ ፈቅደን ለቆራጩ ለጌታ አሳልፈን አንሰጥም። ዝም ብለን ነው ንስሐ የምንገባው። ዝም ብለን ነው ኃጢአትን ፈቅደን እያደረግን ነው የምንኖረው። ስለዚህ እስቲ ፊልሞቻችሁን ምረጡ፣ መጽሐፍቶቻችሁን ምረጡ። አንዳንድ ጊዜ በጥናት ነው የትኛው ምን ነገር ባየን ጊዜ ያ ነገር እንዲነሳሳብን ስሜታችን ቅዱስ ላልሆነ ነገር እንዲበረታታ ምክንያት ይሆናል። ዛሬ ብዙ ሰዎች ቤት የፈረሰው በዚህ ምክንያት ነው። ወደ ስዊድን ሀገር ሄጄ ከሚስቱ ጋር ምንም ግንኙነት የማያደርግ ነገር ግን በተደወለለት ስልክ ድምፅ ስሜቱን እያረካ የሚኖር በዚህ addiction ውስጥ ያለ ሰው በቃ ለእኔ ምንም ስሜት የለውም ማለት ግን የሚደወልለት ሰው አለ። ከዛ በኋላ በሌላ ቦታ ያለ ሰው ስሜቱን የሚያነቃቃ ነገር የምትነግረው ሴት ከፍሎ ነው ያንን የሚያደርገው። ስለዚህ ያ ሰው ባሪያ ሆኗል። አንዳንድ ጊዜ ለእግዚአብሔር ብላችሁ ሳይሆን ለራሳችሁ ነጻነት ብላችሁ ቅዱስ የሆነውን ነገር ምረጡ። እግዚአብሔር ተቀደስንለት አልተቀደስንለት ተጠቃሚ አይደለም። ቅዱስ ስለሆነ በቅድስና እንከተለዋለን። ባንከተለው እኛ ነው የምንጎዳው፣ ባርነቱ። ከዛ በኋላ ወገኖች አንዳንድ ጊዜ አንዳንዱ ኃጢአት smart የምትሆኑት ብዙ ቅርብ ጊዜ ነው፣ ትንሽ ጊዜ፣ የሆነ ጊዜ addiction ኑ ሰው ሁሉ ሊያየው በሚችለው ባርነት ውስጥ ገብታችሁ በዛ ራሳችሁን ማግኘት የለባችሁም። ስለዚህ ለእግዚአብሔር ቃል አብዝተን ጊዜ ከሰጠን የፍትወት ስሜት ሳይሆን dominate የሚያደርገን የእግዚአብሔርን እንዴት ደስ ላሰኝ የሚለው ስሜታችን በርትቶ process ኣችን ሂደታችን ሁሉ እግዚአብሔርን ደስ በሚያሰኝ ነገር ስንሮጥ ራሳችንን እናገኘዋለን። ምክንያቱም ወገኖቼ እግዚአብሔር ለባርነት አልጠራንም፣ ለነጻነት ነው። ውሻ ወደ ትፋቱ እንደሚመለስ እንዲሁ ሰዎች ወደ ኃጢአቱ የሚመለስ ሰው እንዲሁ ነው። እግዚአብሔር ነፃ አውጥቶናል። ደስ ይበላችሁ። እኛ የነጻነት information ያለን ሰዎች ነን። ሰይጣን ደግሞ ማናችሁንም መግዛት አይችልም። በነገራችን ላይ ሰይጣን ተዋጋኝና ይህንን አደረኩ ልንል አንችልም። ሰይጣን የሚያደርገው ማባበል ብቻ ነው። ፍልስጤማውያን ሳምሶንን መግደል ቁጥር ጨምረው መጥተው ሞክረውት ነበር አይደል? የበዛውን ቁጥር እግዚአብሔር በሚሰጠው ኃይል እያጋደመ ሲጥለው የመጨረሻው ነገር ምንድን ነው ያደረጉት? ደሊላን መከራየት ነበረባቸው። አንዳንድ ጊዜ ሰይጣን በክርስቶስ ስለማይችለን ነው የኛ ስሜት የሚታለልበት ነገር የሚያመጣው።
ወገኖች፣ እግዚአብሔር በነጻነት እንድንኖር ከጠራ አመፅን መምረጥ የለብንም። አንዳንድ ጊዜ እንዲህ ብለን እንጸልይ፣ ጌታ ሆይ እርዳኝ በዚህ ቅዱስ በሆነ ነገር እንድኖር። ያንን መምረጥ ያስፈልጋል። በጣም የሚገርመው ደሊላ ሳምሶን የሚታሰርበት ያልሆነ ነገር አድርጋ ፍልስጤማውያን መጡበት ስትለው ግንጥል አድርጎ ይነሳል እና ይጨርሳቸዋል። እሷ እዛ deal ስታደርግ እነሱ ጓዳ ውስጥ ነበሩ። ለምን ብቅ ብለው አይገጥሙትም? ለምን ደሊላን መከራየት አበል መክፈል አስፈለጋቸው? Deal ኡ በሌላ ነገር ዞሮ ስለሆነ ነው። ማናችንም ሰይጣን አይችለንም። ምክንያቱም የጠራን ጌታ ባለስልጣን አድርጎናል። በናዝሬቱ በጌታ በኢየሱስ ስም እሰብረዋለሁ። ማንንም ያሰረ መንፈስ እኛ እንመታዋለን። ማንንም ያዋረደ መንፈስ አንቺ ታዋርጀዋለሽ። ግን የተቸገረብሽ ሰይጣን በምን እንደምትሸነፊ ስለሚያውቅ ግብዣ ያመጣል። ኢየሱስ ክርስቶስ የመጣበትን ግብዣ መናቁ ሲወጣ በቅፍርናሆም አካባቢ ያሉ በሽተኞችን ሊፈውስ ቻለ። በጨለማ የሄደ ሕዝብ ታላቅ ብርሃን አየ። ወገኖቼ፣ የደበዘዘ ብርሃን ይዘን የቤተ ክርስቲያን አባላት መሆን የለብንም። ቦግ ያለ ብርሃን መንገደኛ ሁሉም የሚጠቀምበት። ይሄ ዜሮ ሻማ ይዞ ሰው ሻማ ሊባል ይችላል፣ አምፖል ሊባል ይችላል። የስጋ ቤት አምፖል ደግሞ የተለየ ነው፣ ስጋው ላይ እንዲያበራ። ወገኖቼ፣ አሁን በጣም ብዙ ነፍሳት እየበዙ ነው ይባላል እንጂ ዜሮ ሻማ ህይወት ይዘው ቢበዙም ነው። እግዚአብሔር ግን ዘመዶቻችን፣ የመስሪያ ቤታችን ሰዎች የሚጠቀሙበት ብርሃን ያለው ታላቅ ብርሃን በሕይወታችን ይገለጥ። እግዚአብሔር የተመሰገነ ይሁን። በጨለማ የሄደ ሕዝብ ብርሃን አየ ሳይሆን ታላቅ ብርሃን፣ ወፍራም ብርሃን ታውዛ። ወገኖቼ፣ በዚህ የጨለማ ዓለም ሕይወት ውስጥ ትልቅ ብርሃን እናብራ። ይቻላል ወገኖቼ። አንዳንድ ጊዜ ይሰልቸን ቅዱስ ባልሆነ ነገር መኖር። ለእግዚአብሔር ተወልደን ለጠላት አንኑር። የመረጠን ጌታ የሕይወታችን ጌታ ይሁን። እግዚአብሔር የተመሰገነው። እግዚአብሔር ለኢያሱ ይህንን አለው፣ በል ባሪያዬ ሙሴ ያዘዘህን ቃል ሁሉ ምን አድርገው ጠብቅ፣ ለማድረግም ምን አድርገው አሰላስለው። ባለፈው እንደነገርኳችሁ የሚሰክር ሰው በአዋጅ ሳይሆን በመጨለጥ ነው አይደል የሚሸነፈው። ቲያትር ሊሰራ ይችላል፣ የሰካራም ቲያትር አይደል? ግን ስካር አይደለም። ቲያትሩ ሲያበቃ ሰውየው ወደ አእምሮ ይመለሳል። Wow ተዋጥቶለታል ሰካራም በመምሰል። የሚሰክር ሰው ግን ጊዜ መድቦ ሄዶ በገዛ ሂሳቡ የጠጣው መጠጥ አይደል እንዴ አሸናፊ የሆነበት የሚገዛ። ሲሄድ በስነ ስርዓት ይሄዳል ወደ ጠጅ ቤቱ፣ ሰፈሩን ሁሉ ሰላም እያለ፣ ሀገር እንዴት ነው ከብቶች ምናምን እያሉ የሰላምታ ብዛት እያዥጎደጎደ ሄዶ ሲመጣ ግን በሰው ሁሉ ላይ ተሳዳቢ ሆኖ ከግንብ ጋር የሚላተም፣ አንዳንድ ጊዜ ማዳሩ ቦይ ውስጥ ይሆናል። ሲገባ ራሱን ሆኖ ነው የወጣው። ሲገባው ሲወጣ ግን የጠጣው ነገር ነግሶበት ነው። ስለዚህ መጽሐፍ ቅዱስን ስታነቡ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ሲባል የተሰከረበት ነገር አይነቱ ነው እንጂ ቅዱስ እርኩስ የሚያደርገው አሰካከሩ ተመሳሳይ ነው። የሰከረ ሰው ይሉኝታ የለውም አይደል? በሰከረ ቁጥር የመጠጡን ፈቃድ እያደረገ እንደሚኖር በእግዚአብሔር ቃልና በመንፈስም የተወረሰ ሰው conscious ሆኖ አይደለም ያንን የሚያደርገው። ሁልጊዜ የሚንከባለለው በወረሰው ጌታ ፈቃድ ላይ ነው። አንዳንድ ጊዜ በጣም ስንጠጣና የእግዚአብሔርን ቃል ስንመገብ እያቃተን የሚሄደው ምኑ መሰላችሁ? እግዚአብሔርን መበደል ይሆናል። የእግዚአብሔር ቃል አንተን እንዳልበድል ቃልህን በልቤ ሰወርኩ። Conscious ሳንሆን ኧረ እነዚህ ሰዎች ተለወጡ። ቅርብ ጊዜ የተጠመቀ ወንድማችንና አንድ ሌላ ሰው አገኘውና ሲነግር ባለፈውን የተጠመ እንዴ የኖረ እኮ ነው ይመስለው። እሱ ላያውቀው ይችላል። አንዳንድ ጊዜ እግዚአብሔር ቃል በሙላት በውስጣችን ሲኖር የጥምቀት ፎቶግራፍ አሳይተን አይደለም ክርስቲያንነታችንን የምናሳይ። የዘመኑ ክርስቲያን የጥምቀት ቪዲዮና ፎቶ አሳይቶ ነው አመንክ። መጋቢ ሆይ ይዞ ሲያጠምቀኛው ውሃው ሸፍኖኝ ከሆነ ደግሞ pure ሆኖ ታያለ። አይ ክርስቲያን አይደለሁም።
እነ ጴጥሮስ ግን ሁኔታቸው ምን ያደርግ ነበር? ይመሰክር ነበር። አንተ እየካደ የሚታወቅ ሰው ጭንቅ ስለነበር ጴጥሮስ ምን አለ? እኔ ይሄንን ኢየሱስ የምትሉትን ሰውዬ ነው እንጂ አለው። የሆነ ሰውዬ እያለው ኢየሱስን ግን ሰውዬ ባላለው ጊዜ የጨመረበት ሕይወት ግን የንግግር ዘዬውን ሁሉ ለውጦታል። ስለዚህ ሲክድም ራሱ መንፈሳዊ ቃል ተጠቅሞ መካጃ ቃል እንዳይቀርለት አድርጎ ለውጦታል። ያችን ጊዜ አንዳንድ ጊዜ አንዳንዱ ሰው reserve ቃላቶች አሉት ለዓለማውያን የሚሆኑ፣ ለቤተ ክርስቲያን፣ church አካባቢ ሃሌሉያ ጌታ ይባረክ፣ ንጉሱ ይባረክ። ወጣ ሲል ገና ድምፁ ሁሉ tone ኡ ይቀየራል። የሆነ ሰፈር ሲሆን ውይ በኢየሱስ ስም ክርስቲያን አየኝ ነው። እስቲ በሚቀጥለው ዘመን ሰዎች አይተው ክርስቲያን መሆናችንን ይመስክሩ። ሳናውቀው አንተ አማኝ ትመስላለህ ይበሏችሁ። ድሮ ሰይጣን ነበር የሚያጋልጣቸው የድሮ ጴንጤዎችን ከስደት የተነሳ ስለሚፈሩ በለግ ወይ ምናምን ይላል እና ታክሲ ውስጥ። እንዲያውም አንድ ሰው የሆነ አጋንንት ጮኸባት ከጓደኛውን ይዞ ወደ ሽርሽር እየሄደ እና ሲያፈርጣት ቆንጥጣት ነው ብሎ በቦክስ መታኝ። በሆነ ያልቆነጠጥኩት። አንድ ሰው ባስ ላይ ሲወጣ ሁሉ ይቸገር ነበር፣ መንፈስ እየጮኸ። ይቻላል ወገኖቼ፣ በአሜሪካ መሆን እንችላለን። ዝም ብሎ አይደለም የሚያስተምረን፣ ይቻላል። እስቲ አሜን በሉ። እግዚአብሔር ይመስገን። ይቻላል። የተሃድሶ ዘመን ጌታ ያመጣል። እኔ ደስ ይለኛል ሰዎች ያሉበትን ህይወት ነቅፌ ሳይሆን ነግሬያቸው የተሻለ ህይወት ሊኖሩ እንደሚችሉ በማሰብ ተስፋ ነው እንጂ በመናቅ አልሰብካችሁም። ይቻላል። ወደ ድሮ position ኣችን ወደ ተሻለ ክብር የሚያወጣን ጌታ አለ። እግዚአብሔር ይመስገን። ሰዎች አይተውን ይማረካሉ። ቋንቋችን ራሱ በቃ ጴጥሮስ እየካደ እንኳ ምን አሉት? አንተ ሸምቅተህ ከችግር የተነሳ ብትክድም ንግግርህ ይገልጥሃል አሉት። አንድ አበሻ መባል ማትፈልግ ሴት አገኘኋልና አበሻ ነሽ እኔ ትል አይደለሁም አለችኝ አለ። ከዛ ምን አልኩ? አይ መስለሽኝ ነው። አበሻነቷን የካደችው በአማርኛ ነው። እንዲህ ነው የሆነው ጴጥሮስ። አንተ እንዳልበድል ቃልህን በልቤ ሰወርኩ። አንዳንድ ጊዜ ቃሉ ገብቶ መለወጥ ስላቃተ ቲያትሩ ነው እየተለማመድን ያለን። ቆይ ክርስቲያን ምንድን ነው የሚለው? ይሄን ምንድን ነው ንግግር? የሰው ንግግር፣ የጸሎት አረፍተ ነገር ስንኮርጅ ነው የምኖረው። ጭምብል ነው የምናጠልቀው። እዚህ ጋር ግን የእግዚአብሔር ቃል ወደ ሕይወታችን ሲገባ እንሆነዋለን። እግዚአብሔር በመምሰል ሳይሆን በመሆን ይባርከን። አንዳንድ ጊዜ መርካቶ ስትሄዱ የጣሊያን ሀገር የጫማ brand ወረቀት ለጥፈውበት ውስጡ ካርቶን እንደሆነ ሳይነግሩን አሽጠው ሽጠውልን ይዘን እንሄዳለን። ግን እዚህ ላይ የተለጠፈው ነገር ነው እንጂ ስሪቱ መርካቶ ብቻ ነው የተፈበረከው። የሆነ brand መለጠፍ የለብንም። Real life ጌታ ያኑረን። የጸሎት style፣ የንግግር style፣ በቃ የገባብን ቃል ያደረገንን እየሆንን የተለወጠ ህይወት እንኖር። አንድ ሰው ብዙ በጎቹ ሞቱበትና በጎች በጣም ብዙ ስለነበሩ ደግሞ ብዙ ውሾች ነበሩት አሉ። ከዛ በኋላ በሞቱ ውሾች ቆዳ ውሾች በሞቱ በጎች ቆዳ ውሾችን መሸጥ ፈለገ እና ወጥሮ ሰፋቸውና በግ አስመሰላቸውና በግ ገዢ ይመጣና ወንድሜ በግ ስንት ነው ሲል ይላል። ገበያ ላይ ያቀረቡት እንደ በግ ነው። Nature ኡ ግን በግ አሁን ዝም ብሎ ነው የሚሰማው ስትከራከሩ። ይኸኛው ግን nature ኡ ውሻ ስለሆነ እንዴ እንደሱ ነው። አንዳንድ ጊዜ እውነተኛ nature አንድ ሰው መስቀል ላይ ጊዜውን ለበዓል ይፈልጉት ነበርና መሞታቸውን check ሲያደርጉ የኢየሱስ ጎን ሲወጋ ውሃና ደም ነው የፈሰሰው አለ። የወንበዴዎች ግን ምላሳቸውን የወጣው አለ። ክርስቶስ ጎን ሕይወት ነው። አንዳንድ ጊዜ ለአፍታ፣ አንድ ጊዜ ወደ አገልግሎት እየሄዱ ባልና ሚስቶች አንድ ሰው በውሃ ረጨው ሰውየውን ነጭ ልብሱ ላይ። በኋላ በጣም የከረመና እንዲሁ በፍጥነት የሚያበሳጭ ስድብ ተሳደበ። አረ በኢየሱስ ስም ወደ አገልግሎት እየሄድ እባክሽ እኔ በፕሮግራም አለ አይደለም የተሳደብኩት አላት ሴትዮ። በአጀንዳ ይዤ አይደለም የተሳደብኩት፣ በቃ አበላሸኝ፣ በቃ ተናገርኩ። ተይ፣ የተቀባበለውን ነገር ነው መሆን የምንችለው። አንድ የነርቭ ችግር የነበረበት ሰው ንግግሩን የማይቋጠር ሰው አለ እና በአለቤ ሾው ፕሮግራም ላይ ቀርቦ በቃ በልቤ ያሰብኩት እየወጣብኝ ይቸገራለሁ አለ። ሰው አይቼ በልቤ ክፉ ካሰብኩ ወይ እለዋለሁ፣ እናገረዋለሁ። በኋላ መንግስቱ ኃይለማርያም ሲያልፍ ሰው በልቡ የሚሰድበውን ሰደብኩታል። በቃ ያሰበውን ነው። Life ም እንዲሁ ነው። በብዙ ቲያትራችን ውስጥ አፈትልኮ የሚወጣ ነገር ይታያል። ስለዚህ የእግዚአብሔር ቃል ወደ ውስጣችን ገብቶ፣ እናንተ በጉጋ ነው ያላችሁ አይደል? ህይወታችን እንዲለወጥ ትዝ ይላችሁ ከሆነ ያዕቆብ በኤሳው ምትክ ራሱን ገልጦ ሲሄድ ምንድን ነው የሆነው? ልመርቅህ ስለምፈልግ ልጄ ሆይ አደን አምጣልኝ ስትለው ሲል አባቱ፣ እናቱ ሚስቱ ሰማች ይስሐቅ ይሄንን ሲናገር። በኋላ ምን አለችው? ልጄ ያዕቆብ ሆይ በረከትህን ለመቀበል እንደ ኤሳው ሆነህ ምን በል ግባ። ኧረ እናቴ እኔ ሰውነቴ ለስላሳ ነው ያውቀኛል አባቴ በሚል ጊዜ ምን አለች? ለምዱን ልበሰው፣ የእሱን ልብስ ልብሰህ እኔ ኤሳው ነኝ ብለህ ግባ አለችው። በኋላ በደንብ ሰሩት። ምግቡን ይዞ ገባ። ፍጥነቱ ገርሞታል አባቱ። በር ኳኳ አድርጎ ሲገባ አይነ ስውር ናቸው። ማን ልበል አሉ። እኔ ኤሳው ነኝ አባዬ። እናቱ የቀየረችው ውጩን እንጂ ውስጡን አይደለም። ድምፅ የማን ነው? የእግዚአብሔር ነው። ሰዎች ድምፅ እንደ አሻራ ነው ይባላል። አደራችሁን ድምፅ የሆነ voice mail ላይ ትታችሁ አልተናገርኩም ብትሉ የማንም ሰው ድምፅ አሻራ እንደማይደገም ተመሳሳይ አይደለም። ብዙ ሰዎች የሚያዙት በድምፃቸው ነው። ድምፅ እግዚአብሔር የፈጠረው ነው። በቲያትር አይለወጥም፣ በለምድ አይለወጥም። እዛች ጋ ግን ሰውየው ምን አሉ? እንዴ ድምፅህ ማነህ አንተ ኤሳው? እስቲ ና ቅረብ ብለው check ሊያደርጉት ሁለተኛ መረጃ ሲፈልጉ በአንደኛው መረጃ ግን ማን መሰላቸው? ኤሳው መሰለ። አይ የእርጅና ነገር፣ እኔ እኮ ድምፅህ ያዕቆብን መሰልከኝ እኮ፣ በል ተንበርከክ ብለው ባረኩት። ከዛ በኋላ ግን ሲወጣ እውነተኛው ኤሳው መጣ። ሰዎች እውነተኛ ማንነታቸውን ቀብረው በሌላ ለምድ ነው በቅዱሳን መካከል። ለዚህ ነው አንዳንድ ጊዜ ሰዎች የሚያገቧቸውን ሰዎች መምረጥ የሚያቅታቸው። አሁን ኧረ ሳገባት እንደሱ አልነበረችም፣ በእጮኝነት ጊዜ ያላየሁት መዓት ነው አሁን የመጣብኝ የሚሉት ጭምብሉ ነው። የተለበሰ ብዙ ነገር አለ። ያንን ግልብጥብጥ አድርጎ real አድርጎ ሊለውጥ የሚችለው ለውጥ መለወጥ እንድንችል ለምዱን ትተን በእግዚአብሔር ቃል ሕይወታችንን መሙላት ነው። ይህንን በሚቀጥለው ጊዜ በሰፊው እንመለከታለን። እግዚአብሔር ለሙሴ ይህንን እውነት ይነግረዋል። ለኢያሱ የባሪያዬን የሙሴን የዚህን ሕግ ሁሉ የሙሴ ያዘዘህን ሕግ ሁሉ ትጠብቅ ዘንድ ታደርገውም ዘንድ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል ይለዋል። ይህንን ያመጣሁት ነገር እግዚአብሔር እውቅና የሰጠው በሙሴ በኩል የመጣው የእግዚአብሔር ቃል የመለወጥ ኃይል ስላለው ነው። የእሱ እንደሆነ ተናገረ።
ሊያመጣ የሚችለውን ውጤትም ተናገረ። እግዚአብሔር የተመሰገነ ይሁን። ስለዚህ በውስጥ ያገኘነው የእግዚአብሔር ለኢያሱ የመሰከረው ምስክርነት የአምስቱ መጽሐፍ የእግዚአብሔር መሆን ማረጋገጫ ነው። አሁን የምናወራቸውን ነገሮች ጥቅሙን፣ የምናገኘውን ውጤት ሁሉ ሌላ ጊዜ ነው የምንመለከተው። ስለ ለውጥም ስንመለከት ይህንን ሐሳብ ደግመን እናያለን። ግን አሁን እያየን ያለነው ነገር ምንድነው? እግዚአብሔር በቃሉ በኩል መጽሐፉ የማን እንደሆነ ተናግሯል፣ የራሱ እንደሆነ ተናግሯል። አንድ ነገር አይተን እንጨርስ። መጽሐፍ ቅዱሳችንን ስናነብ ብዙ ቦታዎች ላይ ቃሉ በእግዚአብሔር መንፈስ እርዳታ በሰዎች በኩል እንደተነገረ ይናገረናል። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 1 ላይ የዳዊት የመጨረሻው ቃል ይህ ነው። ከፍ ከፍ የተደረገው በያዕቆብ አምላክ የተቀባው በእስራኤል ዘንድ መልካም ባለቅኔ የሆነ የእሴይ ልጅ የዳዊት ንግግር ይላል። ምንድን ነው የሚለው የተሰመረበት ነገር? የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ ይላል። እግዚአብሔር ይመስገን። በነገራችን ላይ የኛ እኩያ የሆነ ሰው፣ ከኛ ጋር አብሮ የሚያዝን ሰው እግዚአብሔር አንዳንድ ጊዜ ቃል ይሰጠዋል። ቃሉ ሰዎችን ምን ያደርጋል ማለት ነው? ያስገርማል ማለት ነው። መካኒሳ መካነ ኢየሱስ በጣም አንድ እግዚአብሔር ሰው ነበሩ፣ መኮንን ነገራ የሚባሉ። በጣም ብዙ ሰው ነው ከዊልቸር የሚነሳው። እሳቸው ግን መሄድ እንኳን የማይችሉ፣ እጆቻቸው ሁሉ የተሰበሰቡ ናቸው። እና ብዙ ሰው ይጠይቃሉ፣ እንዴት ነው እኒህ ሰው የሚፈውሱት? አንድ በጣም ብዙ ሰዎችን ጤና የሚሰጥ ሰውና ብዙ ተአምር የሞተ እንኳ ያስነሳ ሰው በምድር ላይ safe የሆነ ቦታ መድረክ ነው ይላል። እሱ ሲጨርስ ተሸክመው ይወስዱታል። Faint አድርጎ ይታመማል። በኪንታሮት በሽታ ይታመማል። በኤልኤ በአንድ ዘመን ላይ የተነሳች ሴት በጣም ብዙ ሰዎች ይፈወሱና ፈውሱ ሲያልቅ ሰዎች ነው በቃሬዛ ተሸክመው የሚወስዷት። እንዲያውም አንድ ወንድም እያሳቀኝ ነበር። እንደውም የፈወሰቻቸው ሰዎች ራሳቸው ሳያደርሷት አይቀሩም አለ። በእኛ መለኪያ እዚህ ግባ ያላልነው ሰው የእኛን ሕይወት የሚገለባብጥ ነገር ተናግሮ ያስገርመናል እግዚአብሔር። ለዚህ ነው መድረክ ላይ እግዚአብሔር በሰዎች እንደሚጠቀም ጸልየንበት ልባችንን አዘጋጅተን መምጣት የሚያስፈልገው። እግዚአብሔር እኛን ነፃ ለማውጣት የግድ በሰው አንደበት ተጠቅሞ ሰውየው የማያውቀውን ታሪክ ይናገራል። ዳዊት እዚህ ጋር ምንድን ነው የሚለው? የዳዊት ቃል የመጨረሻው ቃል ነው። ዳዊት ብዙ ትንቢት ተናግሯል። የእግዚአብሔር መንፈስ በእኔ ተናገረ ብሎ ይመሰክራል። ቃሉም በአንደበቴ ላይ ነበር። እኔ አንዳንድ ጊዜ የእግዚአብሔር ቃል መጥቶ ውስጤን ግጥም እስኪያደርገው ድረስ እንዴት እንደምሰቃይ ልነግራችሁ አልችልም። በጸሎት እገስጻለሁ፣ ጸልያለሁ፣ ጎንበስ ቀና እየተንጎራደድኩ ክፍሌ ውስጥ ጌታ ሆይ፣ ልክ የጊዜው ቃል መጥቶ ውስጤ ከገባ በኋላ ቤቴ ሳልወጣ ነው ለፕሮግራሙ ጥሩነት እርግጠኛ ሆኜ የምሄደው። አሳርፎኝ እወጣለሁ። የእግዚአብሔር ቃል በውስጤ የመጣ ጊዜ ያንን በድፍረት ነው የምናገረው። እና ብዙ ተአምራቶችን በሰዎች ሕይወት ውስጥ አይቻለሁ። የጊዜውን ቃል ለምነን ይሄኛውን ጥቅስ አንዳንድ ሰዎች ይህ ዛሬ ስንት ዓመት የሰበከው እንዲህ የሚለውን ርዕስ እዚህ አልሰበከውም፣ ላመጣው አልችልም። አሁን የሆነ ጊዜ እግዚአብሔር ነክቶ በውስጤ ካላመጣው፣ የእግዚአብሔር ቃላቶች መጥተው ውስጣችሁን ሲወርሱና መናገር ስትችሉ ግን እግዚአብሔር የሰዎችን ሕይወት ይነካል። ለዚህ ነው በዚህ እምነት ነው መምጣት ያለብን። በዚህ ዝግጅት ነው መምጣት ያለብን። ዳዊት ሲናገር አንድ ጊዜ ምን ብሏል? ክፉዎች ውሾች ከበውኛል፣ እነሆ ጠጀባቤን ቀሚሴን ዕጣ ተጣጣሉበት፣ እግሮቼንና እጆቼን ቸነከሩ ብሎ በአንድ ዘመን ሊመጣ የሚችል በዚያ ዘመን የማይታወቅ የግድያ የኢየሱስ የሚሞትበትን የሞት አይነት በመዝሙር በቅንፍ 12 ላይ 22 ላይ ተናግሯል። ይሄ ሰው ይሄንን ለማለት ያበቃው ምንድን ነው ካላችሁ፣ መንፈስ ቅዱስ እዚህ ሆኖ የሆነ ዘመን ላይ ኢየሱስ የሚሞትበት አይነት ሞት እንደሚዘጋጅ ያውቃል።
ስለዚህ አንድ ነቢይ ቢናገር ኖሮ በዛ ዘመን ባለ የሞት አይነት ነው ትንቢት መናገር የሚችለው። መዋሸት እንኳ ይሄንን ጠቅሶ መዋሸት እንኳ አይችልም ነብዩ። በሚታወቅ ነገር ነው አይደል? ነብዩ እንኳ ጌታ አሳየኝ ብሎ የሚዋሸው። ለውሸት እንኳ የማይመች ነገር ግን በሌላ ዘመን የሚሆን የአሰቃቀል አይነት በዚያ ዘመን የመጣው ሮማውያን ናቸው። አገርን አንቀጥቅጠው ለመግዛት የመረጧቸው የመግደያ አይነቶች ናቸው ኢየሱስ የሞተበት የሞት አይነት። ዳዊት ግን ምንም ዘመን ይሁን የሚመጣን ዘመን ክስተት በሚያውቅ በመንፈስ ቅዱስ ውስጥ ሆኖ ትንቢት ተናገረ። ወንድሞች እዚህ ጋር ስትመለከቱ ወንድሞቹ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር ብሎ ሌላ ታሪክ እዚህ ጋር እናነባለን። ዳዊት በሆነ ዘመን ላይ ሆኖ ስለ ይሁዳ ትንቢት ተናግሯል። ስለ ይሁዳ ማን? ዳዊት። ዳዊትና ይሁዳ ይተዋወቃሉ? የሆነ ዘመን ላይ ይሁዳ የሚባል ሰው ይመጣል ብሎ ሊናገር አይችልም። ግን የሆነ ዘመን ላይ በመንፈስ ሆኖ ዳዊት ያ ሰው የሚያመጣውን mess የሚገርም መደረግ ያለበትን እርግማን ሁሉ ረገመው። ይሄ ፍንጭ የወጣው መቼ መሰላችሁ? ይሁዳ ወደ ገዛ ፈቃዱ በሄደ በኋላ ነቢይ መሾም ነበር ማለት ሐዋርያ መሾም ነበረባቸው። አሁን ሐዋርያን የሚያክል ነገር በምንድን ነው የምንመረጠው እያሉ ሲጨቃጨቁና ሲፈሩ ጴጥሮስ ቆመና ወንድሞቹ አለ አትወዛገቡ አለ። የሥራው ባለቤት እግዚአብሔር ነው። አሁን እኛ ኃላፊነቱን ለጌታ እንስጥና እሱ ይምራል። ሰው የምንመርጥበት መንገዱ ደግሞ ዕጣ ይሁን። ለእጩነት ደግሞ የሚቀርቡ ሰዎች በሄድንባቸው ቦታዎች ሁሉ የተለየ ቅናት ተጨምሮባቸው ይከተሉን የነበሩ ሁለት ሰዎች አሉ። ይሄ ራሱ አንድ ምልክት ነው። ግን ሁለት ስለሆኑ አንድ መምረጥ አለብን። ስለዚህ ግድ የለም ኃላፊነቱን ለጌታ እንስጠውና ዕጣውን እንጣል በሁለት ሰዎች ስም። እሱን እግዚአብሔር ያውጣው የመረጠውን ሰው እና ሁሉን አዋቂ መሆኑን ላስታውሳችሁ ብሎ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ ሲናገር፣ አስቀድሞ የሚናገር ጌታ ይባረክ። ራሱን ከአማልክቶች መካከል ብልጫነቱን ለማረጋገጥ ሲያውጅ እንደዚህ አለ በኢሳይያስ፣ ይምጣና ከአማልክቶች መካከል ያልመጣን ዘመን የሚተነብይ አምላክ ይምጣል። እኔ ነኝ እዚህ ሆኜ የመጨረሻውን ምናገር አለ። ኦ እግዚአብሔር የተመሰገነ ይሁን። ከአማልክቶች መካከል የሚሰራ የ1 ሚሊዮን ዓመትን ትንቢት ሊናገር የሚችል እግዚአብሔር፣ ኦ እግዚአብሔር የተመሰገነ ይሁን። ጌታ አስገራሚ ነገር ያደርጋል። ስለዚህ አስቀድሞ በዳዊት አፍ ሲናገር የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበር። ስለ ይሁዳ ነው የሚናገረው። ይህም ሰው በአመፃ ዋጋ መሬት ገዛ፣ በግንባሩ ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው መኖሪያ በቋንቋቸው አኬልዳማ ተብሎ ተጠራ። እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ ዳዊት መኖሪያው ምድረ በዳ ትሁን፣ የሚኖርባት አይኑር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና እግዚአብሔር ይመስገን። አንዳንድ ጊዜ ኑሯችሁን፣ የምትመርጡትን ትምህርት ቤት፣ ትዳራችሁን መምረጥ ሲያቅታችሁ በእግዚአብሔር ታምናችሁ ኃላፊነቱን ሰጥታችሁ መንገዳችሁን ሂዱ። እግዚአብሔር ነገሮችን ያስተካክላል፣ ይመርጣል፣ ያከናውናል። አስቀድሞ በዳዊት አፍ ሲናገር ይሄ ንግግር የተነገረው ከ1000 ዓመት በፊት፣ ከ1300 ምናምን ዓመት በፊት ዳዊት ትንቢት ተናግሯል። ስለዚህ እዚህ ጋር መንፈስ ቅዱስ የማጻፉ መረጃ ነው። በነገራችን ላይ ሁሌ እንደምለው የመጽሐፍ update አይደረግም፣ ይተረጎማል እንጂ። በኦሮምኛ፣ በጉራጌኛ፣ በትግርኛ፣ በአፋርኛ፣ በምንኛ ይተረጎማል እንጂ ቃሉ ለዚህ ዘመን የቀረው ነገር ታለ ተብሎ አትጥፉትም። የሚጣፍ ነገር አላክን ብዙ ሶፍትዌሮች update ይደረጋሉ አይደል?
የኮምፒውተር operating system በተለያየ ጊዜ አንዱ አለቀ ብለን ሳንጨርስ ይሄኛው ችግር አለበት ተብሎ ሌላ operating system ያስገዙናል አይደል? ቴክኖሎጂው ራሱ እያደገ ነው የሚመጣው። የመጀመሪያው ቴሌቪዥን 20 ቶን የሚመዝን ነበር። ዋጋው 5 ሚሊዮን ነበር። Ground plus three ቤት ያክል ነበር ይባላል። አሁን ኪስ ውስጥ palmtop የሚባል ነገር ኪሳችን ውስጥ ማስገባት ተችሏል። ለምንድን ነው ይሄኛውን መጨረሻ አሁን ያለንበትን ቴክኖሎጂ ሰዎች ያኔውኑ ማምጣት ያልቻሉት? ሰዎች አውሮፕላን ሲፈበርኩ ከብዙ ዓመት በፊት የተፈበረከው አውሮፕላን 20 ሰከንድ ነው ምናምን ሰማይ ላይ ቆሞ ተነስቶ ያረፈው። ባቡር ምናምን ያየን እንደሆነ እነ ስልክ አሁን cellphone ያለው ለምንድን ነው ሰዎች ያን ጊዜ ገመድ ከመጎተት ለምንድን ነው አሁን ቴክኖሎጂ ማምጣት? ውስን ናቸው። እንዲያውም ልንስቅበት እንችላለን እንጂ ያ ground plus three የሚያክለው ቤት የሚያክለው ኮምፒውተር አስተዋጽኦ አድርጓል አሁን ለምንጠቀምበት ላፕቶፕ አይደል? በተገኘ እውቀት ላይ ሌላ እየታያቸው ነው የሚሄደው። እግዚአብሔር ግን አንድ ጊዜ ቆይቶ ሌላ ብልጭ የሚልለት ጌታ አይደለም። እስከ ጥግ ድረስ ማስመር የሚችል አምላክ ነው። የትኛውም ዘመን መዳኘት የሚችል መጽሐፍ ነው። ለየሀገሩ እንዲስማማ ይጻፋል፣ ይተረጎማል። ለምሳሌ የሕይወት እንጀራ ነኝ የሚለው ቃል በእኛ አማርኛ ነው እንጂ ኢየሱስ እንጀራ የሚባል አይታወቅም። አንድ ሀገር ስትሄዱ የሕይወት ገንፎ ነኝ ተብሎ ለየሀገሩ በሚመች ነገር ዳቦ የሕይወት ዳቦ ተብሎ ነው አይደል በእንግሊዝኛው የተተረጎመው። ለሀገሩ እንዲስማማ በጣም የተመረጠ ምግብ የተባለውን መርጦ የሕይወት እንጀራ ነኝ፣ የሕይወት ገንፎ ነኝ፣ የሕይወት ዳቦ ነኝ ተብሎ ሰውዬ በጣም የሚጥመው አይነት ምግብ እንደሆነ አድርጎ ይተረጎማል እንጂ ተለውጦ ቋንቋው አይቀመጥም። የተለያዩ የመጽሐፍ ትርጉምም ይጠቅሙናል። አንዳንዱ ሰላም ለእናንተ ይሁን ሲል ሌላው እንዴት አረፈዳችሁ ይለዋል። የሕያው ቃል ትርጉም አንዳንዴ ስናነብ ያስቀናል። የሰዎች ሁሉ ልብ እልከኛ እንደሆነ በሚናገረው በሌላ ትርጉም ምትክ ልባቸው እንደ ተልባ ስፍር የሚዋልል ስለሆነ ብለው ተርጉመውታል። በኃጢአት ጸንተን እንኑርን ይላል አንድ ትርጉም። ይሄኛው ምን አይ ይሄ ይሄንንስ አይበለው ይላል። አረ በፍጹም ብለው ተተርጉሟል። ሕያውን ቃል ስታነቡ አንዳንድ ጊዜ ያስቀኛል። ስለ ጳውሎስ ማሳደድ ሲናገር አሳደዳቸው ክርስቲያኖችን፣ ቤተ ክርስቲያንን እያቃጠለ ነው የሚለው። እሱ ሲተረጉሙት በዋሉበት አላውል ብዬ ባደሩበት፣ በዋሉበት አላሳድር ብዬ ባደሩበት አላስውል ብዬ የሚል ትርጉም አስገብተዋል። ያኛው አስፈላጊ የሚሆንበት እንዲያውም አንዳንድ ሰዎች ሊገባቸው በሚችል ነገር ይሄኛው ትርጉም ግን አይቀየርም፣ አይለወጥም። ማለት ትርጉሞች በተለያየ መንገድ ሰዎች እንዲገባቸው የዛሬ ስንት ዓመት የተተረጎመ ትርጉም አለ። ምንድን ነው የሚለው? ቢኒ አንብቦ እየነገረኝ ነበር። እባብን አንቺ ይላታል አይደል? ረስተዋል። ሴቲቱም እባቢቱን አለቻት። ሌላው እናንት ደካሞች፣ እናንት ለማለት ነው። የ King James Version ካያችሁ thee thou ምናምን የሚል ነገር አሁን ላሉ ሰዎች እሱን መተርጎም የግድ አስፈላጊ ነው። ለዚህ ነው በጣም በዝግጅት የስነ ጽሑፍ ችሎታ ያላቸው ሰዎች ተሰብስበው ያንን ለመተርጎም ተሰብስበው በተስማሚ ቃል። ለዚህ ነው አንዳንድ ጊዜ መጽሐፍ ቅዱሳችሁን ስታነቡ በአንድ ትርጉም አልገባችሁ የሚለውም በሌላ ትርጉም ማየት ያስፈልጋችኋል። ያንን አድርጋችሁ ማንበብ የምትቸገሩት ሺህ መጽሐፍ ቅዱስ ትርጉሞች ቢኖሩ በአንዱ መሰረት ላይ የተመሰረተ ነው። በእርግጥ በሚጻፍና በሚተረጎምበት ጊዜ የሚታለፉ ነገሮች ቢኖሩም በአንድ ትልቅ ገጽ ውስጥ የኮፒ ስህተት ቢኖር የመጽሐፉን ዋና ነገር ጨርሶ እንደማያጠፋ ሁሉ የኮፒ ስህተት በየዘመኑ ቢኖረውም የመጽሐፍ ቅዱስን እውነት ግን ጨርሶውኑ ሊያጠፋ በሚችል አይነት ነገር መጽሐፍ ቅዱስን ችግር አልፈጠረበትም። ብዙ ጊዜ ሲጽፉ ኮፒ ያገኘ ሰው ታማኝ ለመሆን በእጁ ይጽፋል። King James Version 6000ኛ የእጅ መገልበጥ ኮፒ ነው ይባላል። አሁን ባለንበት ሁኔታ ቃላቶች ተገጣጥመው ተጠርዘው እንድናነብ ሆነ እንጂ በጣም የላመና እነሱን አያይዞ ለመጻፍ የሚያስቸግሩ ናቸው። አሁን አዲሱ መደበኛ ትርጉም ከ6000ኛው የ King James Version 100ኛው ላይ የተጻፈ ትርጉም ነው፣ በሙት ባህር ውስጥ የተገኘ በእስራኤል ሀገርና ይሄኛው ይቀርባልና የአዲሱ መደበኛ ትርጉም እንዳላችሁ አላውቅም። እስቲ ያሳያቸው። NIV ማለት ነው። አዲስ አበባ በጣም እግዚአብሔር ይባርካቸው እነ ዶክተር ቤተ መንግስቱ፣ እነ ንጉሴ ቦልቻ፣ እነ ጋሽ ሰለሞን ከበደ እግዚአብሔር ይባርካቸው። ይህንን ትልቅ ጥሪት ነው ያስቀመጡልን። በሚመረቅበት ጊዜ ነበርኩኝ እና እግዚአብሔርን በጣም ነው ያመሰገንኩት። እና ከግርጌው ያለውን በጣም አሁን ምክንያት በምናጣበት ሁኔታ ጽፈውልናል። እግዚአብሔር ይባርካቸው። እግዚአብሔር የተመሰገነ ይሁን። ይህንን መጽሐፍ በዚህ መልኩ ማይለወጥ አድርጎ እግዚአብሔር የላከበት አንዱ መንገድ በሰዎች ውስጥ ሆኖ ዘላለማዊ ነገር ማስተላለፍ ችሏል ማለት ነው። አንድ ነገር ልናገር፣ ይህንን ብቻ አይተን እንጨርሳለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። የዕብራውያን መጽሐፍ ጸሐፊም ከዚህ በፊት ነቢያት የእግዚአብሔር መንገድ እንደሆኑ ምን አድርጓል ማለት ነው? ማረጋገጫ ሰጥቷል። እያወራን ያለው ስለ ውስጠኛው ምንድን ነው? ማረጋገጫ ነው። በገዛ መጽሐፉ የእግዚአብሔር ለመሆኑ ከነቢያት ጀምሮ እስከ ኢየሱስ ክርስቶስ እስከ መጨረሻው ጸሐፊ ድረስ መጽሐፉ በእንዴት ሁኔታ እንደመጣ በአፋቸው መስክረዋል። የመጣበትን አመጣጥ በመተረክ መጽሐፉ የእግዚአብሔር እንደሆነ ተናግረዋል። ፍጥሞ በምትባል ደሴት አላብል ዮሐንስ በጌታ ቀን በመንፈስ ነበርኩ አለ። እኔ ወንድማችሁ የምታቁኝ፣ አንዳንድ ጊዜ ድንገት የምታውቁት ሰው ሊለወጥ ስለሚችል ሰፊ ልብ ይኑራችሁ። ድንገት የእግዚአብሔር ሰው ሆኖ ሰው ሊለወጥ ይችላል። አንዳንድ ጊዜ እንደ አናውቀውም እንደ ማን ነው ይሄ ደግሞ አይባልም። ሳኦል ከነቢያት ወገን ነውን ያሰኘ እግዚአብሔር ይባረክ። እኛ expect እናደርጋለን ከወጣቶች ድንገት መጋቢዎች እንደሚነሱ፣ ድንገት ኃይለኛ ዘማሪዎች እንደሚነሱ፣ ድንገት ካጠመቅነውም ሕዝብ እግዚአብሔር ኃይለኛ የተቀቡ ሰዎችን expect እናደርጋለን። እግዚአብሔር ያድርግልን፣ ድንገት ይለውጥ። ለዚህ ነው ሲያብራራ እኔ ወንድማችሁ ዮሐንስ ድሮ ጌታ እንደጠራኝ ትልልቅ ሰዎችን ማገልገል ይቸግረኝ ነበር። ይሄ ልጃችን ነው እኮ ምናምን ብሎ ራሴን ያሸኛል እና በልቤ መንፈስ ቅዱስ ግን ልጃቸው አይደለም። ገብቷችኋል? ልጃችን ነው እኮ ትናንት ልጁ እኮ እዛ ቃቃ ሲጫወት ምናምን ይላል። እኔ ነኝ ቃቃ ሲጫወት የነበርኩ እንጂ መንፈስ ቅዱስ ከኔ ጋር አብሮ አላደገም። ግን የትናንትን ልጅ እግዚአብሔር ምን ያደርጋል? ይጠቀማል። ለዚህ ነው ያሳደግነው ልጅ አስገራሚ ሰባኪ ሆኖ ሊገለጥ ይችላል። የኔ ልጅ በሩን ከፍቶ እናንተ የእግዚአብሔር ልጅ ያስፈልጋችኋል በቋንቋው ይናገራል። በሩን ከፍቶ ዝም ብሎ ይጮኻልና እኔም ባለቤትን አይተን ምን አይነት ነገር ነው አሉት። ኢየሱስ ክርስቶስ ምናምን ብሎ ለማን እንደሚናገር ሳያውቅ እግዚአብሔር ያናግራል። ይሄ አይነት አካሄዱ በጣም ልናውቀው ይገባል፣ እግዚአብሔርን አካሄድ። ስለዚህ በብዙ አይነት በብዙ መንገድ እግዚአብሔር ምን አድርጓል? ተናግሯል። ጴጥሮስ የመሰከረው ምስክርነት በጣም ብዙ ሰዎች የሚያደንቁትና የሚጠቅሱት ነገር ነው። ከቁጥር 16 ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 16 እስከ 21 እሱን ብቻ አይተን እንጨርሳለን። ታማኝ ይሆናል በዚህ የኢየሱስ ክርስቶስን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። ልብ ወለድ ያለው ሆሊውድ ብቻ ሳይሆን በሃይማኖት ድርጅቶችም ውስጥ አለ። ልብ ወለድ ያለው እግዚአብሔር የለሹን ሰዎች መካከል ሳይሆን ብቻ ሳይሆን በሃይማኖት ዛሬ ምድርን የሚበጠብጡ ነገሮች ከእግዚአብሔር ተቀብያለሁ ተብለው የሚሰጡ መጽሐፍቶች ናቸው። ተመልከቱ፣ የኢየሱስ ክርስቶስን አምላክነት የሚክድን መጽሐፍ መሐመድ ከገብርኤል ከሰማይ ተቀብየዋለሁ ይላል። ከሰማይ የወረደ መጽሐፍ የኢየሱስን ጌትነት ሊክድ አይችልም። አንዳንድ ጊዜ ብዙ ሰዎች ከመጽሐፍ ቅዱስ ወስደው ነው ብዙ ትርጉም የሚያመጡት። አብዛኛውን የቁርአንን ታሪክ አያችሁ እንደሆነ የመጽሐፍ ቅዱስን እውነት ተወስዶ ውሸት ተቀላቅሎበት ነው የምታገኘው። ከኖህ መርከብ በኋላ ሶስቱ ልጆቹ በሰላም እንደወጡ ነው የሚናገረው አይደል? ቁርአን ግን አንዱ ልጅ ሾልኮ ተው እየተባለ ወጥቶ ውሃ እንደወሰደ ይናገራል። አላርፍ ብሎ። ስለ ሙሴ አሟሟት የተዛባ ጽሑፍ ታገኛላችሁ። ዛሬ በጣም ብዙ ሰዎች የሚቸገሩት ሰው ሲመጣ ተገለጠልኝ፣ ኢየሱስ ለእግዜሩ ሌላ እግዜር ሌላ እግዜር ለአንዱ እግዜር ሌላ እግዜር አለ ብሎ እግዜርን ያበዛ የጆሴፍ ስሚዝ የሚባል የሞርሞን እምነት መስራች የሆነ የሞርሞን መጽሐፍ ላይ ውሉ የጠፋ ጽሑፍ አለ። እግዚአብሔርን ደግሞ አምጥቶ ከማርያም ጋር ሲያጋባውና በስጋ ሲወለድ እኛም ደግሞ ወደ አማልክትነት ተቀይረን አንዳንድ ፕላኔት ተሰጥቶን እንደምንገዛ ሁሉ የሚጽፍ ሰው ከ18ኛው ዘመን ጀምሮ እስካሁን ድረስ ሞርሞኖችን ይመራል ያ መጽሐፍ። እግዚአብሔርን አመስግኑ። ያልተጠራ ሰው ተጠርቻለሁ ብሎ የሰጣችሁን መጽሐፍ ይዛችሁ እንዳትሞቱ ከእውነተኛ ለዋጭ መጽሐፍ ጋር ያገናኛችሁ እግዚአብሔር ይባረክ። እውነት ነው ወገኖች። ልክ አንዳንድ ሰው ወንድሜ ወደ ዲሲ መሄድ ፈልጌ ነው እዚህ ወደ downtown ስትሉት ቀጥታ ወደ ዊተን አመስግናችሁት ነው የምትሄዱ። እግዚአብሔር ያክብርልኝ የከርሞ ሰው ይበልልኝ። በእኛ ሀገር ግን መርቃችሁት ሄዳችሁት ዊተን ስትሄዱ አሁን ምን ይጠቀማል? ነዳጅን ብጨርስ ጊዜ። አንዳንድ ጊዜ መርቷችሁ ያሳረራችሁ ሰው የለም። ወደ ህንድ ሀገር ስትሄዱ በቃ መምራት ነው። ምንም ባህላቸው አላውቅም አይባልም። የትኛውም ሰው ይመራል። እና ለትምህርት የሄዱ ሰዎች ምንም ሲሉ straight ነው የሚሉት። Straight straight ይሏቸዋል። ምንም ይበል straight ይላሉ አለ። ሊሄዱ ሲሉ አረ ወንድሜ straight እንዴት ነው አለን አለ። እና አንዱ እስቲ ዝም ብሎ ውሸት መሆኑን check ለማድረግ ህንድ ሀገር የሌለ ከተማ ጠየቋቸው። ወንድሜ ቦዲቲ፣ የቦዲቲ ሰዎች ናቸው። ቦዲቲ ወዴት ነው ስለዋል ብሎ straight አላለ። በጣም አንገብጋቢ በሆነ፣ በጣም አስቸኳይ በሆነ፣ ምናልባት ወደ ኤርፖርት በምትሄዱበት በዚያ ሰዓት የኤርፖርቱን ተቃራኒ የመራችሁ ሰው እግዚአብሔር ይለት flight ያስመለጣችሁ። ብዙ ሰዎች ግን የዘላለም ሕይወት ነው የሚያስመልጡት። እግዚአብሔርን አመስግኑ ከዚህ መጽሐፍ ጋር መገናኘታችሁ። እንደ አሸን የሞላ ዘመዶቻችን እንኳ ጨረሱን አይደል? የማርያምን የገብርኤልን ገድል እየጻፉ። ወገኖች፣ አንዳንድ ጊዜ በጣም ቅርብ መንፈሳዊ የሆናችሁ ሲመስላችሁ የማርያምን ገድል ታነቡ ይሆናል። ስታነቡት ምንድነው? መዳን በእሷ ነው የሚለው። እሷ ካለችን ኢየሱስ አያስፈልገን የሚል ጽሑፍ አለ ገድል ውስጥ። አንዳንዱ ብዙ ውሸትም ስለሌለው መጽሐፉ ወስዶ አጣሞ ጽፎታል። እግዚአብሔርን አመሰግናለሁ ይህንን መጽሐፍ ሰባኪ በመሆኔ። ሊቢያ ውስጥ rape የተደረገች ሴት በጣም ተጨንቃ እስራት ውስጥ እናቷ ልጅ አይዞሽ ፈጣሪ ያውቃልና ቁርአን አይለይሽ አንብቢው። አቤት አልኩኝ፣ የእምነታቸው ብዛት። ስለዚህ ያላቸው እሱ ነው፣ እሱ ነው ያነባሉ። እንደሱ ልንል የማንችልበት ምን ምክንያት አለ?
በተቸገርን ጊዜ መጽናናት ላይሰጥ የሚችል ነገር አቅፈን ይዘን ከነቁስላችን እንዳንሞት እስር ቤት ውስጥ ሆነን ስናሰላስለው ተስፋ ይሰጠናል። እውነተኛ ቃል። በዚህ ቃል ነው ወገኖቼ suicide ከመፈጸም የዳንነው፣ መርዝ ከመጠጣት የዳንነው። ውስጣችንን አዝነን ስንመጣ ወገኖቼ በትግል ሳይሆን ራሳችንን ተጽናንተን አገኘነው። አንዳንድ ጊዜ ምን ሰባኪ ነው የሚያጽናናኝ ብላችሁ መጥታችሁ ሳታውቁት ወዲያው ተለውጣችሁ ሳቅ በሳቅ አድርጎ አይልካችሁ። ይሄ መጽሐፍ ያላረገው ነገር ምን አለ? ጨርቃችንን ጥለን እንዳንሄድ በዚህ መጽሐፍ ሕይወት ሰጠን። ስንቴ ነው adjust ያደረገው የተዛባውን ጤናችንን፣ እብደት ውስጥ ገብተን መልሶ ቦታችን ውስጥ የጨመረ። እስቲ ለዚህ ጌታ ጭብጨባና እልልታ። እግዚአብሔር የተመሰገነ። ግርማውን አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል ይላል። የሰውን ብልሃትና ችሎታ ነው የምናየው። የሆሊውድ actor ኦችን ፊልም ስንመለከት አይደል? አቤት እንዴት አይነት ደራሲ ነው! የሰውየውን talent ነው። እዚህ ጋር የሰው talent ሳይሆን የእግዚአብሔር መንፈስ ስራ ነው። የጽሁፍ ችሎታ አይደለም የምታዩ። Talent ኣቸውን ቢጠቀምበትም የዜማ የግጥም አገጣጠማቸውን ወስዶ ቢያሰራው talent ብቻ ሳይሆን የእግዚአብሔር መንፈስ ስራ ነው የምናየው። ስለዚህ ነው ወገኖቼ በብልሃት የተፈጠሩ ተረት ተሮች፣ የኮሜዲያን ቀልዶች በውስጣችን ለውጥ አላመጡም። ኮሜዲያን ራሳቸው በወፈፌነት ነው የሚኖሩ። አንድ ሰው ታሞ ጭንቅ ብሎታል። ኮሜዲያን ነው ሄዶ psychiatrist ጋር ይነግረዋል። እና መድኃኒት ያለው ከተማ ውስጥ የቀልድ ጨዋታዎች ታውቃለህ፣ እነሱን አዘውትር እስቲ ጤና እንዲመለስ አለ። እባክህ ተው አለ። የከተማውን የቀልድ ስራ ሁሉ ምሰራው እኔ ነኝ አለው። የ comedy life tragedy ነው ይባላል። ለቅሶ ቤት ስንሄድ እንኳ የምራችን የማይመስላቸው ሰዎች ብዙ ናቸው ይላሉ አይደል? እነ ደረጀና ሀብቴ ለቅሶ ቤት ሲሄዱ ለቀልድ የመጡ እየመሰላቸው፣ እኔ የልመንህን ሰርግ አይቼ ቀልድ ሊሆን ይችላል አልኩኝ። የምሩን ባይሆንስ ያገባው ብዬ እንደሱ አይነት እያሳቁ ውስጣቸው ያለቅሳል። ወገኖቼ የእግዚአብሔር ቃል ግን የሰውን ሕይወት ይለውጣል። በየቲያትር ቤቱ ሄደን የሕይወት ተሐድሶ አላገኘንም። የእግዚአብሔር ቃል ግን ጤናችንን መልሷል። በሰው ጥበብ ብልሃት የተፈጠረ ብዙ ብልሃቶች አሉ። ገድላት በብልሃት ነው የተጻፉ። አያቶቻችን አጎቶቻችን ናቸው ጎጆ ቤት ውስጥ ሆነው የመጽሐፍ ቅዱስን እውነት እየቀነጠሱ ለገብርኤል ባህር የከፈለው እግዚአብሔር ግን ገብርኤል ከፈለ ተብሎ ተደራርዞ ከልባቸው አፍልቀው የጻፉት መጽሐፍ ነው ኢትዮጵያን የሚመራው። ይህ መጽሐፍ ታስሮ ተደጉሶ ተቀምጧል። በዓላት ሲከበሩ የሚነበቡ ሌሎች ናቸው። ዛሬ ኢትዮጵያዊውን ሰው ኢትዮጵያዊነቱ ነፃ አላወጣውም። ለዚህ ነው ዙረት ስንዞር ሃይማኖት ስንቀይር ኖረን ይህን መጽሐፍ ያገኘን ጊዜ ግን ስብራታችን ተጠግኗል። እግዚአብሔር ይመስገን። እዚህ ላይ እንቀጥላለን በሚቀጥለው ሳምንት። እግዚአብሔር ስለ ቃሉ ይባረክ። ጌታ ቃል ተናግሯችኋል። በሕይወታችሁ አጀንዳችሁ ላይ ጽፋችኋል። በሚገርማችሁ መልእክት ውስጣችሁ ተሞልቷል። እንግዲያውስ ረፉ፣ የእግዚአብሔር ቃል ይሆናል። ምንም ፍንጭ አታዩም። በሕይወታችሁ ዘመን የተነገረላችሁ ቃል ሌላ፣ የምትኖሩት ሌላ፣ ግድ የላችሁም። እግዚአብሔር ዮሴፍን ከወህኒ ቤት እንዳወጣ ቃል ይዛችሁ ከገባችሁ።